ጊዜ ቤተሰብ እቅድ ሲባል ወሊድ መከላከያ ብቻ የሚመስለው ሰው አለ።
Normally አሁን በአንድ ግንኙነት ከ100 ሴቶች 8 ሴቶች እርግዝና ይፈጠርባቸዋል ተብሎ ይታሰባል።
የትኛውም የእርግዝና መከላከያ እስካሁን ድረስ ባለው ጥናት መሃንነትን አያመጣም።
እንደ side effect የሚጠቀሰው ለዚህ ለ IUCD ምንድን ነው? ከማህፀን ሊወጣ ይችላል። አንዳንዴ ወደ ውጭ expel አድርጎ ልታየው ትችላለች። አንዳንዴ ደግሞ ወደ ውስጥ ሊሄድ ይችላል። ግን ብዙ ሰዎች አሁን ወደ ጭንቅላት ይሄዳል፣ ወደ ልብ ይሄዳል የሚሉ ሰዎች አሉና ወደዛ አይሄድም።
አሁን እኮ ያለንበትን ጊዜ በጥናትም የተደገፈው sexual intercourse ወይም ደግሞ የግብረ ስጋ ግንኙነት የሚጀመርባቸው እድሜዎች ከበፊት እየቀነሱ ነው አይደለ? በጣም እየቀነሱ ነው። ግን ጮክ ብላችሁ ደግሞ አታውሩ እየተባለ አይነት ነገር ነው።
ጤናማ የምትባል ሴት የወር አበባ ቢያንስ ከ21 እስከ 35 ቀን በ average በየወሩ ይመጣል።
ለምሳሌ emergency pill ወስዳ አንድ ሴት ድጋሚ ግንኙነት ብታደርግ እስከ መቼ ነው የሚጠቅመው የሚልም ነገር አለና ከ24 ሰዓት በኋላ ምንም አይነት effect የለውም። ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ ይህ ዘመናዊ ሕክምና ከባህላዊ አስተምህሮ አንጻር እንዲሁም ከማህበረሰብ ጤና ሕክምና ሳይንስ የምናይበት እነሆ እኛ ፖድካስት ነው። አብረናቸው የምንቆየው ዶክተር ሜላት፣ ዶክተር ትዕግስት እንዲሁም እኔ ዶክተር ብሩክታዊት በጋራ በመሆን ነው። ዛሬ እንግዲህ ስለ ወሊድ መከላከያ መንገዶች እንነጋገራለን። እንግዲህ ብዙ ሰው የሚጠይቀው ovulation ን ጨምሮ injectable የምንላቸው ወይም የሚወጉትን ጨምሮ ከዛ በኋላ የሚቀበረው ማህፀን ውስጥ የሚገባውን ሁሉንም የምናነሳ ይሆናል። እንዲሁም ብዙ ስንጠየቃቸው የነበሩ issue ዎችንም የምናነሳበት ፕሮግራም ነው። አብራችሁ እንድትቆዩ ከወዲሁ እንጋብዛለን። Subscribe ማድረግ፣ share ማድረግ፣ comment ማድረግ እና like ማድረግ እንዳይረሱ። ወደ እናንተ እንመለስና
እንመለስና ብለሽ ጥያቄ ሳትጠይቂኝ በፊት ከመግቢያሽ እንደሰማነው እንትን እንዳለው ብዙ ጊዜ ቤተሰብ እቅድ ሲባል ወሊድ መከላከያ ብቻ የሚመስለው ሰው አለ እና ከሱ misconception ብንጀምር ደስ ይለኛል። ምክንያቱም የወሊድ መከላከያ ማለት እና የቤተሰብ እቅድ ሰፊ ነው አይደል? የወሊድ መከላከያ አንዱ part ኡ ብቻ ነው ማለት ነው። ስለዚህ አንድ ሰው የወሊድ መከላከያን ወሰደ ማለት የቤተሰብ እቅድን አሟላ ማለት አይደለም ማለት ነው። ስለዚህ የቤተሰብ እቅድ ምንድን ነው መጀመሪያ ከሚለው እንጀምር። የቤተሰብ እቅድ ማለት ምንድን ነው? አንድ ሰው ወይም ደግሞ ጥንዶች መቼ ልጅ እንውለድ፣ ስንት ልጅ እንውለድ፣ ምን ያህል ጊዜ ተራርቀው፣ ምን ያህል ዓመት ተራርቀው ይወለዱ የሚሉትን የሚወስኑበት ነው ማለት ነው የቤተሰብ ምጣኔ ማለት። ስለዚህ ብዙ service ኦች ውስጡ ይይዛል። ከነዛ ውስጥ አንዱ መከላከያ መጠቀም ማለት ነው። ይህንን ለማሳካት መከላከያ መጠቀም ነው። ግን ይህንን ለማሳካት መከላከያ መጠቀም ብቻም ደግሞ አይደለም። ለምሳሌ መውለድ የማይችሉ ሰዎች ወይም መካኖችን መውለድ እንዲችሉ ማድረግ እሱም አንዱ የቤተሰብ ምጣኔ የምንለው ነገር ነው ማለት ነው። ሌላ ምን service ይዛል የቤተሰብ ምጣኔ ማለት? ለምሳሌ የኤችአይቪ ምርመራዎችን፣ የአባላዘር ምርመራዎችን፣ መከላከሎችን፣ የማህፀን በር ምርመራዎችን ይዛል። Counseling ኦችን፣ even ምክክሮችን ይዛል። Directly መከላከያን መውሰድ ብቻ ሳይሆን መመካከር፣ ምን ይሻላል፣ ከአንቺ ጤና ጋር የቱ ይሄዳል፣ መቼ መውለድ አስበሻል፣ ምን እየተሰማሽ ነው የሚሉትን ነገሮች እንደ ቤተሰብም ለእናትም ብቻ ወይ ለሴትም ለሁለቱም ይሰራል። መመካከርንም ይጠይቃል። ሌላ ደግሞ sexual dysfunction ቢኖር፣ ለምሳሌ በግንኙነት ጊዜ አለመጣጣም ቢኖሩ እነዚህ ነገሮች ሄደን የምናማክርበት አንዱ ክፍል ነው የቤተሰብ ምጣኔ ክፍሎች ማለት ነው። ወይም family planning room ኦች እነዚህን የምናደርግበት ነው። ስለዚህ ተወስነን እንዳንቀር ብዬ ነው። Contraceptive ላይ ብቻ ወይም ይሄ መከላከያው ላይ ብቻ እንዳናተኩር ብዬ ነው። እና የቤተሰብ ምጣኔ ይሄንን ነው። ስለዚህ በእኛ ሀገር ስናየው ደግሞ አሁን 22% unmet need አለ። ሰዎች የቤተሰብ ምጣኔን ወይም ደግሞ ተጠቅመው contraceptive ን ተጠቅመው ልጆቻቸውን መወሰን ይፈልጋሉ ወይም ደግሞ መመጠን ወይም ጊዜውን determine ማድረግ ይፈልጋሉ። ግን ያንን እድል ያላገኙ 22% አሉ ማለት ነው። እና ስለዚህ ሰፊ ነገር ነው፣ ሰፊ ነገር ነው። Plus ደግሞ የብዙ እናቶችን የብዙ ልጆችን ህይወት የሚያድን ነገር ነው። ምክንያቱም contraceptive ን ተጠቅመን አንድ እናት 2 ዓመት አራርቃ ብትወልድ ለምሳሌ 40 ምናምን percent፣ ከ47% በላይ የእናቶችን ሞት ይቀንሳል። ከ10% በላይ የልጆችን ሞት ይቀንሳል። እና ሰፋ ያለ topic ነው ብዬ
የቤተሰብ ምጣኔ ከተነሳ አይቀር ስለ ወሊድ መቆጣጠሪያ ደግሞ እናወራ አይደለ ትንሽ። So ወሊድ መቆጣጠሪያ ያው ብዙ አይነቶች አሉ፣ በኋላ እናወራለን። ለረጅም ጊዜ የምንጠቀምባቸው አሉ፣ አልፎ አልፎ ሲያስፈልገን ብቻ የምንጠቀምበት አለ። Natural method የምንላቸው ተፈጥሯዊ ምንም አይነት ሰው ሰራሽ የሆኑ መድኃኒቶችን፣ surgery ዎችን ወይም ደግሞ መሳሪያዎችን ሳንጠቀም እርግዝናን የምንከላከልበትን method አለ እና እስቲ እሱ ላይ በደንብ focus አድርገን እናውራ።
ለምን ያው natural method ኡን ብዙ ሰው የሚፈልገው ይመስለኛል። እና natural method የሚባሉት ሶስት አይነቶች አሉ አይደለ? አንደኛው ያው የሴቷን ከማህፀኗ የሚወጣውን ፈሳሽ ተመርኩዞ ምን አይነት ፈሳሽ ይወጣኛል ብላ በሱ ምንድን ነው ወሊዷን ወይም ደግሞ የማርገዝ chance ሷን የምትገምትበት አለ። ሁለተኛ ደግሞ ከሰውነቷ ሙቀት ጋር አያይዞ የሰውነት ሙቀቷን ለክታ እርግዝናዋን determine የምታደርግበት አለ። ሶስተኛው ደግሞ calendar method የሚባለውን የወር አበባ ዑደቷን ተከታትላ በሱ መሰረት እርግዝናዋን consider የምታደርግበት አለ ማለት ነው። So የመጀመሪያው ከማህፀን የሚወጣውን ፈሳሽ ተከትሎ መገመት ማለት ምንድን ነው? ልክ በእርግዝና በሚፈጠርበት ወቅት ላይ ወይም ደግሞ ovulation በምንልበት ጊዜ ላይ የሚኖራት ፈሳሽ በጣም ቀጭን፣ ነጭ እንዲሁም ደግሞ ይህ ልጥጥ የሚል ወይም sticky አይነት ይባላል እና like እንደዚህ check ስታደርገው የሚለጠጥ አይነት፣ መልኩም ደግሞ ልክ የእንቁላል ነጩ part አለ አይደለም? እሱን ነው የሚመስለው ማለት ነው። So የዛን ጊዜ ላይ ovulation ላይ ናት ማለት ነው እቺ ሴት።
ያስታውቃል እኮ አይደለም ማለት ያው ሴት ስትሆኝ እንግዲህ ለሰዎች ለማብራራት ይከብዳል እንጂ የሆነ time ላይ የሆነ ሰዓት ላይ ይቀየራል።
ፈሳሿ።
ሁልጊዜም ፈሳሽ አለ፣ ግን ከሱ የሚቀየርበትን ሰዓት እናውቀዋለን። ያው ስለማናስተውለው ነው mostly። ስለዚህ እርግዝና ላይ ያለውን ነገር መቆጣጠር የሚፈልጉ ሰዎች ማስተዋል አለባቸው ማለት ነው።
በጣም እሱን በደንብ check አድርጋ ያ sticky በሚሆንበት ጊዜ ላይ ovulation ይኖራል ማለት ነው። So the next 2 ቀን 3 ቀን ላይ ግንኙነት ብታደረግ እርግዝና የመፈጠር chance ኡ ከፍተኛ ነው ማለት ነው። ሁለተኛ ደግሞ የሰውነቷን ሙቀት check ማድረግ፣ like period ዷን ካየች ጀምሮ የሰውነት ሙቀቷን በጣም እያየች like በ0.5 ዲግሪ ሴልሺየስ ከፍ ካለ ወይም ትንሽም ጨምር ካለ ovulation time ደርሷል ማለት ነው። So እሱን እያየች ያንን ጊዜ ለማሳለፍ መሞከር እርግዝና ማትፈልግ ከሆነ ማለት ነው። የምትፈልግም ከሆነ ደግሞ ያ time best time ነው ማለት ነው።
እዚህ ጋር ግን በደንብ ጥንቃቄ መደረግ ያለበት ነገር ሙቀትን መከታተል ሲባል እንትኖች አሉት። አንደኛ ኢንፌክሽን መኖሩን አለመኖሩን በጣም እርግጠኛ መሆን አለብን። ሁለተኛ ደግሞ consistent መሆን አለብን። የምንለካበት ሰዓት የምንለካበት መሳሪያ ተመሳሳይ መሆን አለበት ይህንን method ለመጠቀም ማለት ነው።
በጣም እንዳልሽው ኢንፌክሽን ካለ፣ stress ካለ ይጨምራል፣ ሊያወዛግብ ይችላል።
ኢንፌክሽን ስንል ያው any ጉንፋንም ምንም ሊሆን ይችላል፣ ትኩሳት የሚጨምር ወይም የሚቀንስ።
እሱ አለ። ከዛ ተጨማሪ ምን ማድረግ ትችላለች? ተፈጥሯዊ መንገድ የሚባለው ሁለቱን በማገናኘት የሰውነቷን ሙቀትም check ታደርጋለች። ከዛ ደግሞ ከማህፀኗ የሚወጣውን ፈሳሽ እሱ ሁለቱንም እያየች በሱ መገመት ትችላለች ማለት ነው። ሶስተኛ ደግሞ ያው calendar method የሚባለው የወር ዑደቷን እያየች መቼ ነው እርግዝና ሊፈጠር የሚችለው የሚለውን time በደንብ ገምታ የዛ ሰዓት ላይ መሞከር ወይም ደግሞ መጠንቀቅ ይኖርባታል ማለት ነው። So ጤናማ የምትባል ሴት የወር አበባ ቢያንስ ከ21 እስከ 35 ቀን በ average በየወሩ ይመጣል። በየ21 ቀኑ ወይም ደግሞ በየ35 ቀኑ ወይም ደግሞ በዛ ባለው interval ውስጥ ይመጣል ማለት ነው። Typical የምንለው 28 ቀን ነው። አብዛኛው ሴት በየ28 ቀኗ period ዷን ታያለች ማለት ነው። So ovulation የሚባለው የ28ኛው ግማሽ ቀን ላይ ነው የሚፈጠረው። Ovulation ማለት እንግዲህ እንቁላል ይወጣል። So ያቺ ሴት ለእርግዝና ዝግጁ ናት ማለት ነው። So ግማሽ ቀኑ ማለት እንግዲህ 14ተኛው ቀን ነው ማለት ነው። ግን ሁሉም ሰው አንድ አይነት አይደለም አይደለም? ሁላችንም ላይ አንድ አይሰራም። So plus or minus 2 አለ። ያ ማለት ovulation ቀድሞ ከ14ተኛው ቀን በፊት ሁለተኛው ቀን ላይ ቀደም ብሎ ሁለተኛው ቀን ላይ፣ ያ ማለት 12ተኛው ቀን ላይ ሊመጣ ይችላል። ወይ ደግሞ ከ14ተኛው ቀን ላይ ዘግየት ብሎ 16ኛው ቀን ላይ ovulation ሊከሰት ይችላል ማለት ነው። So ከ12ተኛ ቀን እስከ 16ኛው ቀን በቃ በጣም highly fertile የምትሆንበት ጊዜ ነው ማለት ነው። ነገር ግን እንቁላል ወጥቶ ደግሞ like ከ ovary እንቁላል ወጥቶ ማህፀን ላይ ነው አይደል የሚጠብቀው። So አንድ እንቁላል እንደዛ ሆኖ መቆየት የሚችለው እስከ 24 ሰዓት ነው። ተጨማሪ ደግሞ ግንኙነት አድርጋ sperm ይገባል። Sperm የሴት ሰውነት ውስጥ ወይም ደግሞ ማህፀን ውስጥ ከገባ በኋላ ያለው environment ኡ በጣም ምቹ ከሆነ የሚቆየው maximum 5 ቀን ነው፣ ከ3 እስከ 5 ቀን ማለት ነው። ስለዚህ አንድ ሴት እስከ ሰባተኛው ቀን እንግዲህ period ላይ ነው የምትሆነው፣ ምንም አይነት እርግዝና አይፈጠርም። ከሰባተኛው ቀን በኋላ ስምንተኛው ቀን ላይ ግንኙነት ብታረግ፣ እንግዲህ አስቡት፣ ስምንተኛው ቀን ላይ ግንኙነት አረገች፣ 5 ቀን ስጨምሩበት sperm ኡ ይኖራል እስከ አምስተኛው ቀን፣ which is 13 ቀን ማለት ነው አይደለም? So 13ኛው ቀን ድረስ የማርገዝ possibility አላት ማለት ነው። So ከስምንተኛው ቀን እንደ average እስከ 19ኛው ቀን ላይ ግንኙነት ብታረግ የማርገዝ chance ሷ ከፍ ያለ ነው። ለምን? ይሄ ovulation time ብቻ ሳይሆን sperm ም ስለሚቆይ ማለት ነው። Yeah፣ ስለዚህ ከስምንተኛው እስከ 19ኛው ቀን ላይ ግንኙነት ብታረግ እርግዝና የሚፈጠርበት time ነው። እዛ ላይ መጠንቀቅ ይኖርባታል ማለት ነው።
ነገር ግን አሁን አንዳንድ ሴቶች ላይ ለምሳሌ cycle ኣቸው Minimum በ21 ቀን የሚመጣ አለ normal እና በ35 ብለናል። እና በ21 ቀን የሚመጣ ሴቶች ላይ 14 ቀን ወደኋላ ስንቀንስ፣ እንግዲህ ብዙ ጊዜ 14 ቀን የሚባለው period ከሚመጣበት ቀን ወደኋላ፣ 14 ስንቀንስ 7 ነው አይደለም የሚመጣው? 7 ቀን period ብትሆንም ሰባተኛው ቀን ovulation day ሊሆን ይችላል። ገባሻል? ስለዚህ period ላይ like 2 ቀን 3 ቀን ቆይታ በአራተኛው ቀን በአምስተኛው ቀን እርግዝና የሚፈጠርበት ቀን ሊሆን ይችላል። ስለዚህ በጣም የምንመክራቸው ይሄንን መንገድ ለሚጠቀሙ ሰዎች period ኣቸውን በደንብ ማወቅ አለባቸው። እንደውም የሚባለው እስከ 6 ወር ምናምን calendar ላይ እየሞላችሁ በትክክል በስንተኛው ቀን እንደሚመጣ እወቁት ነው አይደለም የሚባለው። So 28 ቀን በሚለው መቁጠር የለባቸውም። Plus ሌላ በደንብ ሰዎች የሚሳሳቱት ነገር አንድ ቀን ተብሎ የሚቆጠረው period የመጣበት ቀን። ብዙ ሰው period የሄደበትን ቀን ነው የሚቆጥረው፣ or second day ነው የሚቆጥረው። ግን period የመጣበት ቀን ማለት በቃ cycle ኡ የሚጀምርበት ቀን ነው። ስለዚህ ቀኖች፣ ቁጥሮች ስንነግራቸው ሁልጊዜ period የመጣባትን ቀን አንድ ብለው ነው መቁጠር ያለባቸው።
እሱም ነው። Plus ይህንን ተፈጥሯዊ መንገድ ለመጠቀም የሚፈልግ ሰው ከዚህ በፊት hormonal የሆነ contraceptive ላይ ከሆኑ ጊዜ ይፈልጋል አይደለ? በትንሹ 6 ወር ድረስ እሱ ከቆመ በኋላ ነው ይህንን መቁጠር የሚጀመረው ማለት ነው። እና ቀጥታ already እንዳቆሙ ወደ ተፈጥሯዊ መንገዱ ሊሄድ ቢሉ ላይሰራ የሚችልበት chance ከፍ ያለ ነው።
ልክ ነው። የ contraceptive የዛኛው effect ስለሚቆይ ልክ ነሽ።
ስለዚህ ቢያንስ እንዳለችው 6 ወር በደንብ cycle ኡን ማየት አለባት ማለት ነው። So በዚህ በ natural method ሂዳ በጣም በቃ እርግጠኛ ሆና እርግዝና አይፈጠርም የምትለው የመጀመሪያዎቹን 7 ቀናቶች፣ ይህ ማለትም ያው period ከጀመረ ጀምሮ የመጀመሪያዎቹን 7 ቀናቶች ወይም ደግሞ ቀጣይ period ለመምጣት 7 ቀን ሲቀረው time ላይ በጣም በቃ perfectly አይመጣም ማለት ትችላለች። ግን still እሱም risk አለው ማለት ነው። Plus ደግሞ እናንተ ካላችሁት ውጭ ደግሞ period ዷም regular መሆን አለበት አይደል? የሚዘበራረቅ period ኑሯት በዚህ ምንድን ነው በ calendar method እርግዝና ልከላከል ብትል በጣም ከባድ ነው የሚሆነው፣ አስቸጋሪ ይሆናል ማለት ነው።
አይሆንም። ሲጀመር አንዱ criteria አይደል natural method ን ለመጠቀም፣ ማለት ለመውለድ የሚፈልጉ ሰዎች ይህን ነገር ይፈልጉታል፣ መጠቀም ይፈልጋሉ። እና መውለድ የሚፈልጉም ሆኑ ለመውለድ የማይፈልጉ ሴቶች ይሄንን ሲጠቀሙ የግድ period ኣቸው በትክክል ማለት በ21ም ይምጣ በ35ም ይምጣ በዛ መሀል ባሉትም ቁጥሮች ይምጣ ግን regularly ሁልጊዜ ተመሳሳይ አይነት መሆን አለበት። ካለበለዚያ ይህንን method መጠቀም በጣም ከባድ ነው። ምክንያቱም ያንን method ራሱ ተጠቅመው even regular ራሱ ሆኖ failure rate አለው አይደለም። ስለዚህ recommend አናረግም እሱ።
Natural method ግን ይሄ ብቻ አይደለም።
እሺ።
አይደል? ስለዚህ ተፈጥሯዊ method የምንላቸው ከሴት angle ብቻ እነዚህ ብቻ ሳይሆኑ አሁን ለምሳሌ የምታጠባ እናት የምትጠቀማቸው የተፈጥሯዊ የወሊድ መከላከያ አለ አይደለ? ያ ማለት ማጥባት ማለት ነው። ጡት ማጥባት ራሱ አንድ ተፈጥሯዊ የወሊድ መከላከያ መንገድ ነው። ግን ለየትኛዋ እናት ነው ይሄ suggest የሚደረገው ነው? አንደኛ ሙሉ ለሙሉ ማጥባት አለባት ልጁ ቀንም ማታም ማለት ነው እንጂ በመሀል ልጁ ሌላ ነገር እየወሰደ ምናምን ከሆነ አይሆንም ማለት ነው። ምክንያቱም የ hormonal effect ስላለው ነው አይደለ? ሁለተኛ ይቺ እናት ማጥባት ከጀመረች በኋላ period ከመጣ fail አድርጓል ማለት ነው። በቃ already ይሄኛው method እየሰራ አይደለም፣ ተጨማሪ የእርግዝና መከላከያ ያስፈልጋታል ማለት ነው። ስለዚህ የምታጠባ እናት period ማየት የለባትም ማለት ነው። ይሄ መሆን አለባት።
period ያላየች እናት
አዎ፣ ይሄ መንገድ እንዲሰራ። ሌላ ልጁ 6 ወር በታች መሆን አለበት። ምክንያቱም ከዛ በላይ ሲሆን ምግብ ይጀምራል፣ የምታጠባው frequency ይቀንሳል አይደለም? ከዚህ በፊት የሰራናቸውን ቪዲዮዎች አሉ። ስለዚህ ላይሰራ ይችላል በዛም መንገድ ብንሄድ ማለት ነው።
አዎ፣ እንግዲህ natural ማለቱን I don't know፣ ማለት አሁን natural የምንላቸው እንግዲህ ብዙ ጊዜ hormonal effect ም ስለሌላቸው፣ ሆርሞንን ብቻ ሳይሆን ምንም አይነት medication ወይም external የሆነ ነገር ወደ ሰውነታችን ስለማይገባ ነው በጣም ብዙ ሰዎች ይመርጧቸዋል። ከዛ በተጨማሪ ሌላም common የሆነ method አለ። ለምሳሌ የወንዱን የዘር ፍሬ ወደ ውጭ ማፍሰስ ማለት ነው። ስለዚህ በሱ መንገድ የሚጠቀሙ ሰዎች አሉ። ግን አሁን natural method በጣም ትልቁ ችግሩ ምንድን ነው? የሁለቱንም ሰዎች dedication ይፈልጋል። በዚህ ቀኖች ግንኙነት ላድርግ፣ በዚህ ቀኖች አላደርግ ብላ አንድ ሴት ስትወስን የእሷ ብቻ ውሳኔ አይሆንም፣ የባለቤቷም ውሳኔ ነው የሚሆነው። እንደዚሁም የዘር ፍሬውን ወደ ውጭ እናፍስስ የሚለም ነገር ሲኖር dedication በጣም ይፈልጋል ማለት ነው ከሁለቱም side። ስለዚህ እነዚህ ችግሮች ይኖራሉ ማለት ነው natural method ኦች ላይ። ሌላ እንግዲህ ከዚህ ከ ovulation በተጨማሪ እንግዲህ ሰዎች በጣም commonly ማወቅ የሚፈልጉት የሚመስለኝ emergency contraceptive የምንላቸው ደግሞ አሉ አይደለም። እንደውም ብዙ ጊዜ natural method የሚጠቀሙ ሰዎችም ሊጠቀሙት የሚችል ነው ይሄንን። ምክንያቱም በዚህ መሀል ላይ እንዳልኩት የሁለቱንም dedication የሚፈልግ ነገር ነው፣ የሁለቱንም partner። So አንድ ቀን ስህተት ቢፈጠር እነዚህን pill ኦች መጠቀም የሚቻልበት መንገድ አለ። እነዚህ pill ኦች እንግዲህ ብዙ አይነት አሉ። Progesterone ብቻ የሚይዝ single pill የምንላት አለች። ከዛ በኋላ ደግሞ levonorgestrel የምንለው አንድ ላይ ያለው አለ። ከዛ በተጨማሪ በማህፀን ውስጥ የሚገባም አለ ለ emergency contraceptive። በተለይ ደግሞ ተደፍረው ለሚመጡ ሴቶች ብዙ ጊዜ እስከ 5 ቀን ድረስ መጠቀም የምንችለው አለ። ብዙ ጊዜ ግን ያው commonly የሚታወቁት pill ኦቹ ናቸው እና ብዙ ጊዜ 72 ሰዓት አይደለም፣ የ72 ሰዓቱ ነው የሚታወቀው። ከዛ እንደየ product ኡ ይለያያል። አንዳንዱ አንድ ኪኒን ያለው፣ አንዳንዱ ሁለት ኪኒን ያለው፣ በ12 ሰዓት በ8 ሰዓት የሚዋጥም ይኖራል ማለት ነው። እና ምንድነው የሚያደርጉት? ያው እነሱ ሆርሞን አላቸው። ስለዚህ ያለውን ሆርሞን በመቆጣጠር ነው ማለት ነው እርግዝና እንዳይፈጠር የሚያደርጉት። ነገር ግን የተፈጠረ እርግዝና ከሆነ እስካሁን በተደረገው ጥናት የተፈጠረ እርግዝና አያቆሙም፣ already ተፈጥሮ ከነበረ።
ለዛ ነው እኮ time sensitive የሆኑት፣ ግዴታ በ72።
አዎ ልክ ነው። Time sensitive የሆኑት ለዛ ነው። እና ብዙ ጊዜ recommend የሚደረገው በተቻለው ፍጥነት መውሰድ ነው። ቀድመሽ መውሰድ፣ as soon as possible መውሰድ ነው። ካልሆነ ግን እስከ 72 ሰዓት ድረስ መቆየት ይችላል። እና እነዚህ ነገሮች ያው ቅድምም ለማለት እንደሞከርኩት ለብዙ ነገር ሰዎች መጠቀም ይችላሉ። እንዳልኩት natural method የሚጠቀሙ ሰዎች ወይም ደግሞ የተደፈሩ ሴቶች ብለናል፣ እርግዝናን የማይፈልጉ ወይም ደግሞ ፕላን ሳይሆን እንደ ድንገት ያጋጠማቸው ሰዎችም ይህን ነገር መጠቀም ይችላሉ ማለት ነው።
ሌላ ደግሞ ኮንዶም የተቀደደባቸው ሴቶች ግንኙነት ላይም ይህን መጠቀም ይችላሉ። ለምን ያው Plan B አይደለም ሌላኛው ስሙ፣ so ማንኛውም ያልተፈለገ ግንኙነትን ለማስቀረት ነው በቃ ዋናው point ኡ ማለት ነው።
አዎ፣ second chance ነው የሚሰጥሽ። ጥሩ ነገር ነው second chance ማግኘት።
ችግሩ ግን ይህንን ነገር እንደ ቋሚነት ስንጠቀመው ነው አይደለም። ምክንያቱም ሆርሞን ነው suppress የሚያደርገው፣ መዛባት ይመጣል። ስለዚህ የወር አበባ መዛባት ሊፈጥርብን ይችላል አይደለ? በተደጋጋሚ በቋሚነት የምንጠቀመው አይነት አይደለም ይሄኛው። ምክንያቱም አሁን ላጋጠሙን አሁን በጠቀሳችኋቸው አይነት ችግሮች ነው እንጂ በቋሚነት እሱን ብቻ መጠቀም ግን የለብንም። ምክንያቱም ለረጅም ጊዜ protection ም የለውም። ሆርሞን ማዛባትን ያመጣል፣ የወር አበባ መዛባትን ያመጣል። ተመካሪ አይደለም።
በዛም ላይ ሌላ misconception አለ። ለምሳሌ emergency pill ወስዳ አንድ ሴት ድጋሚ ግንኙነት ብታደርግ እስከ መቼ ነው የሚጠቅመው የሚልም ነገር አለና ከ24 ሰዓት በኋላ ምንም አይነት effect የለውም። ስለዚህ ድጋሚ ወይ ሌላ መከላከያ መጠቀም አለባት ማለት ነው። ስለዚህ አንዴ ወስጃለሁ ይከላከልልኛል ብሎ ተስፋ ማድረግም ጥሩ አይደለም። እና normally አሁን በአንድ ግንኙነት ስምንት ሴቶች ከ100 ሴቶች ስምንት ሴቶች እርግዝና ይፈጠርባቸዋል ተብሎ ይታሰባል። እና ያው በኋላም እንደምናወራው የትኛውም አይነት የ contraceptive method ሙሉ ለሙሉ እርግዝናን አይከላከልም። 100% የምንለው የለም። So እንዴት ያደርጋል?
Except
መታቀብ ልትይ መተው best contraceptive እንግዲህ እሱ ነው የምንለው።
Natural ውስጥ እኮ abstinence
The most ከባድ the most effective።
ግን the best ማለትም እንችላለን ይመስለኛል።
ምንም አለ ማለት።
እሱ ልክ ብለሽ። ወደ emergency ስንመለስ ግን ከ100 ሴቶች ስምንት ያረግዛሉ በአንድ ግንኙነት ማለት ነው። እና emergency ዋን ከተጠቀሙ ሴቶች ግን ከ100 ሴቶች አንድ ሰው ነው የሚያረግዘው ማለት ነው። ስለዚህ በደንብ ይቀንስልናል። ከዛ ውጭ ግን የራሱ የሆነ effect ኦች አሉት። ሆርሞን ነው ብለናል። ራስ ምታት ይኖረዋል። Mood ላይ የተወሰነ ለውጥ ሊያመጣ ይችላል። ሆድ ቁርጠት፣ ማስታወክ፣ ማቅለሽለሽ፣ እንደዚህ አይነት ነገሮች፣ ራስ ምታት አይነት ነገሮች ሊኖሩ ይችላሉ ማለት ነው። እሱ እንግዲህ ከዛ ደግሞ የወር አበባም ላይ የተወሰነ መዛባት ያመጣል። የመጀመሪያ ቀን ወይ ሁለተኛ ቀን ከወሰዱት በኋላ ትንሽ የደም መፍሰስ አይነት spotting የምንለው ሊያዩ ይችላሉ። ከዛ በኋላ ደግሞ next የሚመጣው period ሊዘገይ ይችላል ወይም ደግሞ ቀድሞ ሊመጣ ይችላል ማለት ነው። እና ሌላው ትልቁም ችግር እሱ ነው። አሁን natural method የሚጠቀሙ ሰዎችም እንደ backup ይጠቀሙት ስንል ትንሽ የሚያስቸግረው period የማዛባት ነገር አለው። ስለዚህ እንዴት አድርገው ይጠቀሙታል? ያኛውን ደግሞ ያበላሽባቸዋል next የሚመጣው ማለት ነው። ስለዚህ ያው አንድ ነገር ላይ stick ማድረግ ከተቻለ ወይ barrier method ኦችን እንደ ኮንዶም ያሉትን ነገር መጠቀም ይሻላል፣ መሀል ላይ ችግሮች ከተፈጠሩ ማለት ነው።
Additional ደግሞ እዚህ ጋር ምንድነው፣ ያው እንደተባለው 72 ሰዓት ነው አይደል best የሚባለው፣ ለዛውም እሱ በጣም ከሄደ ነው። ግን እዚህ ጋር አሁን IUCD ወይም ደግሞ ማህፀን ውስጥ የሚቀበረው እስከ 5 ቀን የሚሄዳል አይደለ? ተጨማሪ ደግሞ ለረጅም ጊዜ የምትፈልግ ሴት ብትኖር የዛን ቀን አስገብታ እንደ ረጅም ጊዜ እንትን ይጠቅማታል፣ contraceptive ነትም ይጠቅማታል። አንድ ያስገብታ ግን ለረጅም ጊዜ ደግሞ መጠቀም ትችላለች። ቢያንስ IUCD እስከ 10 ዓመት አይደል የሚባለው፣ እስከ 10 ዓመት የመከላከል አቅም ስላለው በዚህም አጋጣሚ ማስገባት ይችላሉ ማለት ነው።
ልክ እንግዲህ pill ኦቹ ላይ እዛው እንቀጥልና ሌሎችም አሉ አይደለ? Pill ምንድነው የሚባለው በእኛ ነበር Prudence ነው ድሮ ትዝ ይላችኋል? Prudence የሚል ማስታወቂያ ትዝ ይለኛል። የእንትን ስም ማለት ነው፣ የ brand name ኦቹን ስለምንጠራ ነው እኛ ብዙ ጊዜ፣ እና ትዝ የሚለኝ እሱ ስም ነው። ብዙ ሰው የሚያስታውሰው ይመስለኛል። ብቻ አሉ፣ አይነቶች አሉ። Combined oral contraceptive የምንላቸው አሉ። እንግዲህ እኚህ የሚዋጡ ኪኒኖች ሁሉም ሆርሞን አላቸው። ሆርሞንን ነው የሚያስተካክሉት ማለት ነው። ያው normally እነዚህ ሆርሞኖች ከሰውነታችን ይመነጫሉ። ለዛ ነው የወር አበባ በየወሩ የሚመጣው፣ የተለያዩ ለውጦች የሚኖሩት፣ ovulation ም ብንል እንቁላሏ መታ ተንቀሳቅሳ ምናምን የምንለው ሁሉም የሆርሞን effect ነው ማለት ነው። እና እሱን ሆርሞን ነው rearrange የሚያደርጉት፣ እርግዝና እንዳይፈጠር አድርገው ያስተካክሉታል ማለት ነው።
ግን እሱን ብቻ ሳይሆን በአጠቃላይ ካወራነው አይቀር mechanism ኣቸውን ማለት ነው። አንደኛው ሆርሞንን regulate ማድረግ ነው። ስለዚህ ovulation እንዳይፈጠር ማድረግ ነው ማለት ነው። Ovulation ማለት ያው እንቁላሉ መጥቶ ለ fertilize ለመሆን ዝግጁ እንዳይሆን ማድረግ ነው አንደኛ ስራቸው ማለት ነው። ግን ሌላ ምን ሊያደርጉ ይችላሉ? ለምሳሌ spermicidal ኦች አሉ አይደል? Sperm ከገባ በኋላ ወደ እንቁላሉ እንዳይሄድ እዛው የሚገሉም አሉ። ለምሳሌ IUCD አይደለ? Copper ኡ ስራው እሱ ነው። Spermicidal ነው አንዱ ስራው ማለት ነው። ሌላው ደግሞ even sperm ኡ እንደምንም አልፎ ovulation ኑም እንቁላሉ መጥቶ ቢፈጠር ራሱ መጥቶ ማህፀን ግድግዳ ላይ implant ሆኖ እንዳያድግ ደግሞ ያደርጋሉ። ምክንያቱም ግድግዳውን inhostile ያደርጉታል ማለት ነው። Inflammation ይኖረዋል። ስለዚህ inhostile ያደርጉታል፣ ምቹ እንዳይሆን ይሆናል ማለት ነው።
ምቹ እንዳይሆን ይሆናል ማለት ነው።
ሌላ እንግዲህ sperm ገብቶ እዛ ላይ ድረስ ደርሶ fertilization ለመፍጠር motility ያስፈልጋል አይደለ? Tubal motility ያስፈልጋል ነው። ስለዚህ እሱን ያዘገዩታል ማለት ነው። ስለዚህ ለመንቀሳቀስ አመቺ እንዳይሆን ይሆናል። በዚህ method ይከላከላሉ ማለት ነው። ስለዚህ hormonal effect ብቻ ሳይሆን ብዙ method ኦች አሏቸው።
ብዙ method ኦች አሏቸው። ግን mostly አሁን እኚህ pill የምንላቸው ኪኒኖች የሚይዙትን በውስጣቸው ወይ progesterone ነው or estrogen አንድ ላይ የተቀላቀለ progesterone እና ኤስትሮጅን በተለያየ ለዚህ በሚመች መልኩ የተሰሩ የተለያየ ስም ያላቸው ማለት ነው። ግን እነሱን ሆርሞኖች ነው mostly የሚይዙት። So
Progesterone ደግሞ ካለባቸው እንትን ይሄ mucus የሚባለው አለ፣ ፈሳሽንም እንዳይመች ውፍር እንዲል አይደል? ሲቀጥን
እንዳይገባ ወደ ውስጥ።
ዋኝቶ አይደለም የሚወጣው sperm ኡ፣ so እንዳይዋኝ የሚያደርገው፣ ውፍር እንዲል የሚያደርገው እነዛ pill ኦች ሲኖሩ ነው።
So እነዚህ እንግዲህ pill ኦች፣ the pills የምንላቸው ብዙ አይነት አሉ። Progesterone ብቻ የያዘ አለ። ከዛ ደግሞ combined የምንለው አለ ማለት ነው።
ይህንን በደንብ ለማስረዳት ለተመልካቾች ግን አሁን combined የምንለው ለምሳሌ እቺ ቀይና ነጭ የሆነው ማለት ነው አይደለ?
ሁለት አይነት።
ሁለት አይነት ቀስት አለው። ከዚህ ጀምረው እንደዚህ ሄደሽ የምትመጪው እሱ አለ። Actually ብዙ አይነት አሉ። Triphasic፣ biphasic እያለ የሚቀጥሉ ብዙ አሉ። ግን ብዙ ጊዜ የምናውቃት ከታች iron ያለችባት ከላይ ደግሞ pill ኡ ያለበት አለ። ሌላኛው ደግሞ mini pill የምንለው ብዙ ጊዜ የሚያጠቡ እናቶች የሚወስዱት አይደል? ሙሉ ለሙሉ ምንም እቺ ቀዩ የሌለችበት ማለት ነው።
Hormonal contraceptive ሲባል ያው ሰው ግራ እንዳይገባው በሚል pill ኦችን ጨምሮ ሌሎችም አሉ በኋላ የምናነሳቸው፣ እነሱንም ይጨምራል ማለት ነው። ለዛ ነው ብዙ አንዳንድ ሰው ላይ አሁን ብጉር ያመጣል፣ አንዳንድ ሰው ላይ ይቀንሳል፣ አንዳንድ ሰው ላይ ራስ ምታት ያመጣል። እንዲህ እንዲህ አይነት effect ኦች የምናየው ለምንድን ነው? ልክ ለምሳሌ ሰው puberty ወይም ጉርምስና ጋር ሲደርስ ብጉር የሚወጣበት ሰው፣ ከዛ የማይወጣበት ሰው ምናምን አለ። ልክ እንደዛ ልክ የሆርሞን effect ኦች ናቸው ማለት ነው። ብዙ ጊዜ ያንን ነው mention ማድረግ የፈለግኩት።
እሺ፣ እዚህ ጋር ግን ስለ ብጉር ካነሳሽ አይቀር እንዴት ነው ብጉር የሚያመጣውን ቢኖር በዚሁ ነክተነው ብናልፍ ማለት ነው። ስለዚህ pills ን በሚመለከት ወይም ደግሞ ይሄ ኪኒንን በሚመለከት ሁለት አይነት ነገር አለ። አንዳንዱ protective ሊሆን ይችላል። በተለይ ይሄ combined ኡ፣ combined ኡ ማለት ከታች ቀይ የሆነ ሁለቱንም ሆርሞን የያዘው፣ ግዴታ ቀይና ነጭ እያልን ባልናገረው ሁለቱንም አይነት የያዘው በተለይ ብጉርን ይከላከላል በደንብ። ግን እንዴት ነው፣ ለምንድን ነው የሚከላከለው ብለን መጀመሪያ ስናየው ማለት ነው፣ Progesterone የ androgen effect አለው አይደለ? ስለዚህ androgen effect አለው ማለት ይሄ sebum ወዝ የፊታችንን ወዝ የሚሰጡትን የፀጉር ታች ያሉትን gland ኦች እነሱ በጣም እንዲመረቱ ያደርጋል ማለት ነው። ስለዚህ ብጉር ማለት ደግሞ በጣም የሰውነታችን ወዝ እየጨመረ መጥቶ መውጣት ሲያቅተውና ሲደፈን ነው አይደለ? ስለዚህ ወይ ውስጡ ኢንፌክሽን ይፈጥራል። ኢንፌክሽን ባይፈጥር መደፈኑ ብቻውን የሚጠራቀመው ነገር ብጉር ይባላል ማለት ነው። ስለዚህ ይሄ progesterone ብቻ የያዙ pill ኦች ይጨምራሉ ማለት ነው ብጉርን፣ androgen effect ስላላቸው sebum ኡ እንዲጠራቀም። ይሄ androgen ማለት ብዙ ጊዜ ወንድ ላይ የሚገኙ ሆርሞኖች ናቸው አይደል? ሴትም ላይ ያሉ።
ለዛ ነው ብዙ ጊዜ እንደውም ወንድ ብዙ ጊዜ ከንፈራቸው አይደርቅም፣ አይታችሁ ከሆነ ወንዶች ማለት ሴቶች ናቸው chapstick የሚጠቀሙት ምናምን፣ ምክንያቱም ጺም ስላላቸው sebum አላቸው፣ ከንፈራቸው ያን ያህል አይደርቅም ተብሎ ይታሰባል ማለት ነው።
አሁን ግን ይጠቀማሉ። ለአሁን ወንዶች አይሆንም።
ፀሐዩ በርትቶ
አይደል?
እና ለዛ ነው። ግን አሁን COC ይሄ combined ኡ ሲሆን ግን ብጉርን ይቀንሳል። ምክንያቱም progesterone ብቻ ሳይሆን estrogen effect ም ስላለው ማለት ነው ይቀንሳል። ግን መቼ ነው? ከ3 እስከ 6 ወር መጠቀም አለባቸው ይህን effect ለማየት ማለት ነው። ከዛ ችግሩ ደግሞ ምን ይሆናል? አንዳንዴ ያቆሙታልና ልክ pill ኡ ሲቆም flare up ይመጣል። በአንድ ግልብጥ ብሎ አዎ ብጉር የማምጣት ነገርም ይኖራል ማለት ነው።
ግን ይሄ እኮ ለሁሉም ሰው አይደለም። ለምን sensitive የሆኑ ሰዎችም ደግሞ አሉ አይደል? ለ hormonal sensitivity ያቸው high የሆነ ሰው ምናልባት ብጉራቸው ከፍተኛ ይሆናል። ግን ብዙም respond የማያደርጉ ደግሞ ሆርሞን affect የማያደርጋቸውም ሰዎች ደግሞ አሉ። ለእነሱ ደግሞ ምንም አይነት ለውጥ ላይኖራቸው።
ስለ ብጉር ስናወራ አንደኛ genetic matter ያደርጋል አይደለ? የቆዳ type matter ያደርጋል። ስለዚህ pills ኡ ብቻውን ወይም ደግሞ በኋላ የምናወራቸው የመከላከያ አይነቶች ብቻ መኖራቸው አይደለም፣ ግን አንዱ determine አንዱ ግን
አብረው እንደ factor
ይሄ ያለ ሌላው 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 አንድ ላይ ሲገጣጠም የሚያመጣ
በጣም ያብስብሻል አይነት ነገር ይሆናል ማለት ነው። እንደዛ ስለሚሆን ነው። So ሌላው progestin ብቻ progesterone ወይም ብቻ የያዙ mini pill የምንላቸው ደግሞ አሉ። ስለዚህ ያው ብዙ ጊዜ እኛ ጋር የምንጠቀመው ሁለቱን አይነት ነው ማለት ነው። እንደውም ብዙ ጊዜ የሚወራው ይሄ ነገር የሚያጠቡ እናቶች ላይ ሲሆን አይደለም፣ የሚያጠቡ እናቶች ሆነው ነገር ግን መድኃኒት መውሰድ ሲፈልጉ ወተት የሚቀንሰው የትኛው ነው፣ ወተት production እንዳይቀንስባቸው ብለው አይደለ progesterone ብቻ ያለውን mini pill ኧን ብቻ የምንጠቀምበት ጊዜ አለ። ያኛውን እስከ 6 ወር ድረስ አይመከርም፣ combined የምንለው አይነት ማለት ሲሆን ማለት
ነው። እዚህ ላይ ግን ወደ ሌሎቹም ስለምንሄድ category አለ የ contraceptive ማለት ነው። እሱንም ብናየው አሪፍ ነው። ስለዚህ category ውንም ብናወራ ጥሩ ነው። ቀጥሎም ለምናወራቸው contraceptive ኦች ይሄ መከላከያ ወሊድ መከላከያ መንገዶች ለዚህ ለኪኒኑ ማለት ነው። Category ማለት ምንድን ነው? ክፍሎች ናቸው አይደለ? ለምሳሌ category 1 የምንለው ከሆነ ወይም ክፍል አንድ የምንለው፣ ምድብ አንድ፣ category ምድብ አንድ የምንለው ምንድን ነው? ጥቅሙ በጣም ጠቃሚ ነው ለእናትየው ማለት ነው። ምንም አይነት ጉዳት አያመጣባትም የምንለው ነው። ምድብ ሁለት የምንላቸው ደግሞ ጥቅሙ ጉዳት አለው፣ ግን ጥቅሙ ከጉዳቱ ይበልጣል የምንለው ነው። ሶስተኛው ምድብ ላይ ያሉት ደግሞ ጉዳቱ ከጥቅሙ ይበልጣል፣ ስለዚህ ባንሰጥ ነው የሚመከረው የምንለው ነው። አራተኛው ደግሞ ጭራሽ acceptable የሆነ ነገር የለውም፣ ስለዚህ አንሰጣትም የምንለው ነው። ለምሳሌ አሁን በ pills ኡ ብቻ ካየን፣ pills ኡን ብቻ ብንወስድ ማለት ነው ክኒኗ ለምሳሌ የደም መርጋት ላለባቸው ሴቶች category 4 ማለት ነው፣ ወይም አራተኛ ምድብ ነው፣ ጭራሽ አንሰጥም አይደለ? ግን ለምሳሌ ስኳር ቢኖርባቸው እንሰጣለን። Category 2 ነው ማለት ጥቅሙ ይበልጣል ከጉዳቱ።
ምንም complication ከሌላቸው አይደል?
ጥቅሙ
ከ20 ዓመት በላይም ካልሆነ ስኳሩ።
አዎ፣ አሁን ለምሳሌ ስኳር ኖሮ ግን vascular complication በተለይ ካለ category 4 ነው አይደል? ምንም አንሰጥም።
Vascular complication የምንላቸው ማለት ይሄ አይን ላይ፣ ኩላሊት ላይ አይደለ? የተለያዩ ልብ ላይ እንደሱ ያሉት ማለት ነው።
እንደዛ ናቸው። ስለዚህ ከሱ ይልቅ ሌላ ነው የሚመርጡት ማለት ነው። ስለዚህ category ማለት እንደዚህ አይነት ነገሮች ናቸው። ለምሳሌ ለ endometrial CA ቢኖራቸው፣ ovarian CA ቢኖራቸው አይደለ?
ካንሰሮች።
ካንሰሮች ቢኖሩ፣ የማህፀን ካንሰር ቢኖር እንደዚህ እንደዚህ የምንመርጠው መስጠት እንችላለን። አንደኛ ምድብ ነው pills ማለት፣ ስለዚህ እንሰጣለን። በእነዚህ
ካንሰሩ ግን አሁን breast ቢሆን ለምሳሌ ባንሰጥ የምንመርጥበት ጊዜ አለ ማለት ነው።
Breast ቢሆን ደግሞ ለ pills category 4 ወይ ምድብ አራት ጭራሽ የማይሰጥ ነው ማለት ነው።
ኤስትሮጅን ያለው
Benign ቢሆን ግን category 3 ላይ ትንሽ ከፍ ይላል። ካንሰር ባይሆን ግን እጢዎች ይሄ ቢኖሩ ግን እንደዚህ ይሆናል። እና ስለዚህ አንድ መድኃኒት ራሱ እንደ እናትየዋ ሁኔታ እንደሚሰጥ ለመናገር ነው። አንድ መድኃኒት ዝም ብሎ ለእንትን አይሰጥ የምንለው ነገር ሳይሆን ለምሳሌ እድሜ ከ40 ዓመት በታች ከሆነ የምትጠቀመው ሴት ልክ የወር አበባ ማየት ከጀመረች እስከ 40 ዓመት ድረስ category 1 pills ማለት ነው። ሁሉም ሴት መውሰድ ትችላለች። ሌሎቹን እንትን ትተን ግን ከ40 ዓመት በላይ ከሆነች ወደ category 2 ይመጣል ማለት ነው። ጥቅሙ ስለሚበልጥ ነው እንጂ ጉዳት አለው ወደሚለው ብታጨስ ደግሞ ስለዚህ ለሁሉም እናቶች የእነሱን የጤና ሁኔታቸውንም እያየን ነው የምንሰጠው እንጂ ዝም ብሎ አይደለም የሚሰጠው ሁሉም አይነት contraceptive።
ብታጨስ ደግሞ ማለት ነው።
ስለዚህ እኮ የሚወስደው ወደ ምንድን ነው የሕክምና ባለሙያ ማማከር አለባት ማለት ነው አይደለ? ለምን ወፍራም ስትሆን አለን አይደለ? ከዛ 35 ዓመት በላይ ሆና ማጨስ የምታጨስ ሴት ከሆነች፣ የደም መርጋት ችግር ያለባት ሴት፣ even አሁን abortion ያጋጠማቸው ወይም ደግሞ ውርጃ ያጋጠማቸው ሴቶች እና ሌሎቹ የሚወስዱት የተለያየ ነው አይደለ?
So እነዚህ እንዳለ እንትን ማለት አለባቸው፣ ማየት ይኖርባቸዋል ማለት ነው እንጂ ሁሉም ሰው ተነስቶ አንድ አይነት እኔ ጋር የሰራው አንቺ ጋር ይሰራል ማለት አይደለም። ወይም ደግሞ አንቺ ጋር የሰራው እኔ ጋር ይሰራል ብለሽ የምትወስጂው አይደለም ማለት ነው። የራሳቸው effect ስላለው ማለት ነው።
ከዚህም በተጨማሪ ሁልጊዜም ሰው ወደ ሐኪም ቤት የሚሄድም ሰው ማለት አንዳንድ ጊዜ ሐኪሙም ላይጠይቅም ይችላል። So ሐኪም ቤት የሚሄድ የትኛውም ሰው ለወሊድ መከላከያ ነው የሄድኩትና ብሎ እንዳይተውት በሚል ነው። ለወሊድ መከላከያ የሚሄዱ፣ እርግዝና ተፈጥሮ የሚሄዱ፣ ለመውለድ የሚሄዱ፣ ለሌላም ጉዳይ ይሄዱ የሚወስዱት መድኃኒቶች ካሉ እስከዛሬ የታከሙት ህመም፣ ለምሳሌ እኔ ደም መርጋት እንደዚህ አይነት ነገሮች ታክመው ከነበረ ወይም ደግሞ አሁንም እየታከሙ ከሆነ ሌላም issue ዎች ካሉ ባይጠይቃቸውም ለሐኪሙ ማሳወቅ ይኖርባቸዋል። ምክንያቱም የሚሰጠውን መድኃኒት በደንብ ተጠንቅቆ እንዲሰጣቸው ማለት ነው። እና እኚህ የሕክምና ስህተት የሚባሉትን ነገሮች ሐኪሙ ላይ ብቻ ማድረግ ሳይሆን ራሱም የሚታከመውም ሰው ራሱ መጠበቅ አለበት። አይ እንዲህ እንዲህ አይነት ህመም አለብኝ ከዚህ ጋር እሄዳለሁ ብሎ መጠየቅ ጥሩ ነው። እንግዲህ የመከላከያውም ላይ ጨምሮ ማለት ነው።
እንደዚህ አጋጥሟችሁ ከሆነ እኔ አሁን patient ስጠይቅ እንደዚህ ብዬ አውቃለሁ። ሌላስ ምን ያሞታል? ሌላ ምናምን ለዚህ መጣሁት ለዚህ ነው እኮ
ለምን
ለምን ጠይቂኛለሽ አይነት ነገር። እና እንደውም ያው በደንብ መናገር አለባቸው ቀድሞ ሳይጠየቁ።
በጣም ማንም ሳይጠይቃቸው ቀድሞ መናገር አለባቸው። ምክንያቱም አሁንም ደግሞ የምናነሳው አሉ አይደል መድኃኒቶች የሉ?
የቲቢ እና ለሚጥል በሽታ የሚወስዱ መድኃኒቶች አሉ አይደል? ለምሳሌ አሁን የሚጥል በሽታ ያለባት ሴት የእርግዝና መከላከያ ስትወስድ የሚዋጡት especially የቲቢ መድኃኒቶች ወይም ደግሞ ለሚጥል በሽታ የሚወስዱት መድኃኒቶች effectiveness ኣቸውን ይቀንሳል በጣም ማለት ነው። So እርግዝና የመከሰት አቅሙ በጣም ከፍተኛ ይሆናል ማለት ነው። ከዛ ደግሞ የሚጥል በሽታ ኑሮባት ከዛ ቲቢ እንደ አዲስ like ቢፈጠርባት እና ሁለቱንም መድኃኒት የምትወስድ ከሆነ የምትጠቀመው የእርግዝና መድኃኒት መቀየር ይኖርበታል ማለት ነው። So ለእንደዚህ አይነት ሴቶች የሚዋጥ መድኃኒቶችን ብዙ ጊዜ recommend አናደርግም። ለምን? Effectiveness ኣቸው በጣም low ስለሚሆን የማርገዝ chance ዋ ከፍተኛ ይሆናል ማለት ነው። So either በማህፀን ውስጥ የሚገቡ መድኃኒቶች አሉ፣ ካልሆነ ደግሞ እነዚህ barrier የምንላቸው አሉ አይደል? እነ ኮንዶም የመሳሰሉትን ወይም ቅድም natural ብለን ወይ abstinence ማድረግ ወይ ደግሞ የወንድ ዘርፍሬው ወደ ውጭ እንዲወጣ የማድረግ ነገሮችን መጠቀም ነው እንጂ hormonal medication ኖች ላይ ብዙም እንድትጠቀም አይመከርም ማለት ነው።
ምልሽ ግን አሁን ቲቢ ኖሮባት የሚጥል በሽታ ካለ እስኪሻላት መጠበቅ አይቻልም
እንጂ 6 ወር እኮ ነው የቲቢ ለራሱ።
እሺ፣ ለማንኛውም ተመልካቾቻችን ስለሚጥል በሽታ የሰራነው አንድ ቪዲዮ አለ። እሱን ከታች እስካሁን ድረስ ካላያችሁት ከ description ላይ እናስቀምጥላችኋለን እና እዛ ላይ ሴቶችና epilepsy ወይም ደግሞ ሴቶችና የሚጥል በሽታ በሚል በደንብ discuss አድርገነዋል። ይሄን እና ከዚህም ጋር የተገናኙ ከእርግዝናም የተገናኙ ነገሮችም ማለት ነው እና ገብታችሁ እንድታዩት ለማለት ነው።
እሺ፣ ስለዚህ ሌሎች የመከላከያ አይነቶችን ደግሞ የእርግዝና መከላከያ አይነቶችን፣ ስለዚህ ስለእነሱ ስናይ ደግሞ እስካሁን እንግዲህ አጠር ላለ ጊዜ የምንጠቀማቸውን ወይም short term ኦችን ያየናቸው እና አንዳንዴ actually division ኑ ይለያያል አይደል? አጭር ጊዜ የሚባሉት ይሄ ከ1 ወር በታች የሆኑና መካከለኛ ከ1 ወር እስከ 3 ወር ይሆናል። ከዛ ለረጅም ጊዜ ከ3 ወር በላይ የሆኑት ይሆናሉ። አንዳንዴ ደግሞ ከ1 ወር በላይ ያሉትን ወደ ረጅም ጊዜ የማጠቃለል ነገር አለ። ብቻ እነዚህ ለ3 ወር ድረስ የሚያገለግል አንደኛው Depo የምንለው ነው አይደለ? በመርፌ የሚወጋው ማለት ነው። ክንድ ላይ በመርፌ የሚሰጠው መከላከያ ነው እሱ። Depo-Provera እንለዋለን ወይ ደግሞ progesterone ብቻ ነው የያዘው አይደለ? Medroxyprogesterone acetate ነው የምንለው፣ እሱን የያዘ ነው። ስለዚህ እሱ ለስንት ጊዜ ያገለግላል? ለ3 ወር ያገለግለናል ማለት ነው። አንድ እናት ያንን ከተወጋች ለ3 ወር ያገለግላታል። Mechanism ኡ እንዴት ነው? ቅድም የጠቀስናቸውን ነው የሚያጠቃልለው፣ እንዴት ይሰራል የሚለው ነገር ማለት ነው። ችግሩ ምንድን ነው ማለት ከዚህ ጋር በተያያዘ ምን side effect አለው የምንለውን ስናይ የመከላከል አቅሙ እስከ 98% ይደርሳል እርግዝናን የመከላከል ነገሩ። እርግዝና መከላከል እያለን effectiveness ስናወራ ግን እስከዚህ ድረስ ይከላከላል፣ እስከዚህ ድረስ አይከላከልም ስንል ያቺ እናት ለአንድ ዓመት ያንን ነገር ብትወስደው የማርገዝ እድሏ እንዴት ነው የሚለውን እያየን ነው የምናወራው percentage ሲወጣ ማለት ነው። እና እሱን በሚመለከት ስናየው እስከ 98% ድረስ እንትን ይላል ማለት ነው። ያ ማለት 2% እና ከዛ በታች ነው የማርገዝ እድል የሚኖረው ማለት ነው።
ሴቶች ያረግዛሉ ለማለት ነው። ማለት አሁን 100 ሴቶች ቢጠቀሙት ለአንድ ዓመት ከዛ ውስጥ ሁለት ሴቶች ያረግዛሉ
ሊያረግዙ ይችላሉ ማለት ነው። ስለዚህ ከእሱ ጋር ግን side effect ኦች ያሉት ነገር ምንድን ነው? አንደኛው amenorrhea ያለው አይደለ? ይሄ ብዙ ሴቶች complain የሚያደርጉት period አይመጣም 3 ወር የሚሉት ነገር።
ደግሞ እኮ ብዙ ሰው ደግሞ ይፈልገዋል እሱና period እንዳይመጣለት የሚፈልግ ሰው አለ።
አለ፣ እንዲመጣም የሚፈልግ ሰው አለ። ያው እንግዲህ ማለት እንትን ማድረግ ይከብዳል።
አንዳንድ ሰው ላይ spotting ያመጣና ወይም ይሄ irregular የሆነ የሆነ ሰዓት ጠብ ይላል፣ የሆነ ሰዓት ምናምን አይልም።
ጠብ
Like ወሩ ሙሉ ሊሆን ይችላል ያ ነገር የሚከሰተው። በጣም የሚያማርራቸው ሴቶች አሉ። ከዛ ደግሞ መጥፋቱም የሚያሳስባቸው፣ even አርግዤ ነው ወይ ብሎ የሚመጣ የሚጠይቅሽ ሰው አለ።
Comfort even የሚነሳቸው አሉ። አሁን አዎ፣ በቃ 3 ወር እንትን
እንደ ሰው ይለያያል ማለት
ሆድ መንፋት ምናምን።
እንደዛ እንደዛ የሚሉም አሉ። ስለዚህ እሱን ሊያመጣ ይችላል። ሌላኛው የክብደት መጨመር ሊያመጣ ይችላል።
አዎ፣ የክብደት መጨመር የሚያመጣው እንዴት ነው? ይሄ mainly progesterone ያላቸው ሆርሞን ያላቸው ምንድነው የወሊድ መከላከያዎች ናቸው ክብደት የሚያመጡት። እና progesterone ሲኖር ምንድነው ምን አይነት effect አለው? አንደኛ appetite ን የመጨመር ነገር፣ so በደንብ ምግብ እንድትበላ ያደርጋታል። ተጨማሪ ምንድነው fat የሆነ ስቦች በተለያዩ ቦታ distribute እንዲያደርጉ ወይም ሆዷ ላይ አካባቢ ወይም የተለያዩ የማትፈልግባቸው ቦታ ላይ fat deposit እንዲሆን ያደርጋል። ሶስተኛው ደግሞ ምንድነው ውሃ retain ያደርጋል progesterone በራሱ። ስብ ኑሯት ሳይሆን ውሃ የተለያዩ የሰውነቶቿ ክፍል ላይ እንዲጠራቀሙና ይሄ የወፈረች አይነት feeling እንዲሰጣት ያደርጋል ማለት ነው።
ስለዚህ እንደውም በአመት ከ1 እስከ 2 ኪሎ ግራም ይጨምራል ነው አይደል?
Steady ማለት እንዴት ነው የሚሉት እንግዲህ we don't know ግን ሲሉ ይሄ በአንዴ አሁን ለምሳሌ አንዴ ተወጋች ትጨምራለች፣ ከዛ next ስትወጋ ትጨምራለች እያለ ሳይሆን የሚሄደው፣ አንዴ ከጨመረች በኋላ ወይ retain ታደርጓለች፣ እንደዛው እንዳለች ትቆያለች፣ ወይም እየቀነሰች ትሄዳለች የሚሉ ጥናቶችም አሉ። ስለዚህ ያው ሙሉ ለሙሉ ይሄ already የውፍረት issue ላለባቸው ሰዎች፣ በጣም የሚያሳስባቸው እና የሚያስጨንቃቸው ሰዎች ከሆኑ ግን Depo ን ብዙ ጊዜ አንመክርም አይደለም እንጂ ከምግብም ጋር ይሄ ሌሎች factor ኦችም አብረውት አሉ ነው። ግን already በጣም weight ትልቅ weight አለኝ ብላ የምታስብ ሴት ከሆነች ወይም ደግሞ የክብደቷ ነገር በጣም ያሳስባት ሴት ከሆነች ግን አንመክርም ማለት ነው።
ስለዚህ ሌላ side effect ኡ ደግሞ ምንድን ነው? ከስሜት መለዋወጥን ያመጣል። በተለይ ይሄ ድባቴ አይነት የሚመስሉ ነገሮችን ያመጣል። እና ችግሩ ምንድን ነው? አሁን ከ pills ምናምን የሚለየው ይሄ 3 ወር ሊቆይ ይችላል ማለት ነው እንደዚህ አይነት ስሜት። ይሄም ግን ለሁሉም ሴት አይደለም። አሁን የምናወራቸው side effect ኦች እንዳለ ሁሉም ሴት ላይ ይህን ሲወስዱ ይመጣል የምንለው ነገር አይደለም። ግን ቢያጋጥማቸው ከ pills ኡ ጋር ከሚወስዱት መከላከያ ጋር ሊገናኝ ይችላል የሚለውን ወደ አይምሯቸው እንዲመጣ በሚል ነው ይሄንን የምንናገረው ማለት ነው። እና የ mood swing በተለይ ከዚህ በፊት በደንብ ይሄ ስሜታቸው የሚረበሽ አይነት ሴቶች ይህም ቢወስዱ በተለይ depression ሊያመጣባቸው የሚችልበት መንገድ ከፍ ያለ ነው። እና depression ደግሞ sexual drive ን ይቀንሳል አይደለ? ይሄ ግንኙነት የማድረግ እና ፍላጎትንም ይቀንሳል። ስለዚህ ግንኙነት የማድረግ ፍላጎትም ሊቀንስ ይችላል።
አትጠቀሙ እያልሽ ነው የሚመስለው። Anyways ሰሞኑን እያየሁ ነበር የሆነ ቲክቶክ ቪዲዮ ላይ ኤለን መስክ ስለ contraceptive ያወራው ተብሎ በጣም viral ነገር ሆኖ እያየሁ ገርሞኝ፣ እንደውም ከስር ሐኪም ነው እንደ ኤለን መስክ የሚል comment ም አይቻለሁ። እና ሌላ ያየሁት comment በጣም ስለተሰማኝ ነው፣ የእኛ ሐኪሞች ግን አይነግሩንም ስለማያውቁት ነው የተባለ በጣም ስንሰደብ ነበር። እና mood swing ኦች ሊያመጣ ይችላል የትኛውም የሆርሞን contraceptive እንዳልሽው።
በተለይ progesterone ብቻ ይሆን።
Progesterone ብቻ ሲሆን፣ አሁን pill ቢሆን እንዳልሽው ሞክረሽ መተው የምትችይው ነገር ነው። የ Depo ችግሩ አይደል ረጅም ጊዜ effect ኡ ስለሚቆይ እንግዲህ ምንም ማድረግ አይቻልም።
ምንሽ አሁን የምናወራቸው ነገሮች እንዳለ ሁሉም side effect አላቸው። ምንም ነገር side effect አለው አይደለም። ግን ሰው አውቆ እንዲወስን ይሄ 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 ሊያመጣ ይችላል ብለሽ ትናገሪያለሽ። Okay ያመጣል ተብሎ ያ ሰው እንዲወስን ነው እንጂ እንዳይወስዱ እየገፋናቸው አይደለም፣ ወይም ደግሞ እንዲወስዱ እየደለልናቸውም አይደለም። ይህን እንትን ስለሚል ምናምን ሳይሆን ይሄን ያመጣል። ስለዚህ informed decision make እንዲያደርጉ ነው። ካለማወቅ ከሚወሰን ውሳኔ አውቆ መወሰን አሪፍ ስለሆነ።
ማለት እኛ እንግዲህ ፕሮግራማችንም እንደምንለው ድልድይ ማበጀት አይደለ፣ በህብረተሰቡ በሚያስበው እና እዚህ ጋር ሐኪም ባለው ዘንድ ያለውን ድልድይ ማበጀት ነው። እና ህብረተሰቡ ጋር ይሄ ጥያቄ አለ ለማለት ነው። ሊሸጡልን ነው ወይም ደግሞ አያውቁትም ብሎ የሚያስብ አለ። ከዛ ደግሞ ለብር ብለው ለገንዘብ ብለው ነው የሚያደርጉት የሚል አለ። ስለዚህ ይህን clear አድርገን ማለፍ አለብን ብዬ ስላሰብኩኝ ነው።
ሲጀመር እኮ ህብረተሰቡ ጋር እኮ ብሩ ብቻ ሳይሆን እንዲሁም ልጅ እያላችሁ ሰምታችሁ አታውቁም? Contraceptive በጣም መጥፎ፣ ይሄ ከእምነቱና ከባህሉ ውጭ contraceptive መጥፎ ነው ተብሎ ነበር የሚነገረው። ለምንድን ነው? ይሄ infertility ወይም ደግሞ መሃንነት ያመጣል የሚባሉ ነገሮች አሉ community ላይ። ግን የትኛውም ምንድነው የእርግዝና መከላከያ እስካሁን ድረስ ባለው ጥናት መሃንነትን አያመጣም። I think ያለውን ወሬ ነው ማህበረሰብ ጋር ያለው ትክክለኛ ያለውን አስተሳሰብ አለ contraceptive ጋር ማለት ነው።
ወይም ደግሞ አንዳንድ ጊዜ ምን ይባላል፣ ይሄ population ኑ ቁጥሩን ለመቀነስ መንግስት ታውቆ ያደረገው ነገርም ተደርጎ ይወራል እና እንደዛ ግን አይደለም። መሀንነትን አያመጣም። Just እሷ ሰውነቷ ready ስትሆን ከባለቤቷ ጋር ወይም ደግሞ ከአጋሯ ጋር like ፈቃደኛ ሲሆኑ እንድትወልድ ነው እንጂ it's not የሆነ ሌላ አጀንዳ ኑሮት ምናምን የሚደረግ ነገር አይደለም። የእኛም ዛሬ ዋናው ዓላማችን እሱ ነው አይደለ? ለምን እንደሚያስፈልግ፣ ጥቅሞቹ ምንድን ናቸው፣ even እንዴት ነው እርግዝናን የሚከላከለው እያለን እያወራን ያለ ነው። ለዛ ነው እንጂ መሀንነትን አያመጣም። Plus ደግሞ እርግዝና ከተፈጠረ በኋላም የትኛውም የእርግዝና መከላከያ like abortion አያመጣም አይደለ? ሌላው ፍርሃትም እሱ ነው። እርግዝና ከተከሰተ በኋላ ያስወርዳል የሚባል ነገር አለ። እሱንም አያመጣም። Just እንትን ነው፣ መከላከል ነው።
የመሀንነቱ ነገር እንግዲህ ካነሳሽ በማህበረሰቡ ዘንድ የሚባለው ያው ዝም ብሎም አይደለም። አሁን ለምሳሌ Depo ን አይደል እያነሳን የነበረው? እና Depo የምትጠቀም ሴት አሁን ብዙ ጊዜ ቶሎ ማርገዝ የምትፈልግ ከሆነች፣ ለምሳሌ ከ6 ወር በኋላ ማርገዝ እፈልጋለሁ ለምትልሽ እናት Depo ን አትመክሪያት። ምክንያቱም ከሌሎች የወሊድ መከላከያዎች በተለየ Depo ከቆመም በኋላ ቶሎ እርግዝና ላይፈጠር ይችላል።
ከ4 እስከ 8 ወር ያዘገያል።
እስከ አንድ ዓመትም ሊቆይ ይችላል አንዳንዴ። ስለዚህ በዚህ ምክንያት አይመከርም እና ብዙ እናቶችም እንዴ መሀን ሆኜ ነው ወይ ምናምን ብለው complain ሲያደርጉ ይሰማል። እና ምንድነው ችግሩ? Progesterone ብቻ ነው የሚይዘው ብለናል፣ Depo ማለት ነው። እና progesterone ኑ በጣም high የሆነ progesterone ነው የሚይዘው እና በጣም high ከመሆኑ የተነሳ፣ በጣም ብዙ ከመሆኑ የተነሳ ምንድን ነው የሚሆነው? እንግዲህ ቅድም ለማለት እንደሞከርኩት እነዚህ ሆርሞኖች ሰውነታችን ራሱ ያመርታቸዋል። ስለዚህ Depo የምትጠቀም ሴት ላይ ግን መመረት ያቆማሉ። እነዚህ ሆርሞኖች፣ ሆርሞኑ በጣም ከፍተኛ ስለሆነ ከሴቷ ሰውነት normally የሚመረቱ የነበሩ ሆርሞኖች በጣም በዝቅተኛ minimum ነው የሚሆኑት፣ በጣም ትንሽ ነው የሚመረቱት። እና እንደውም የሚባለው ልክ menopause ላይ ወይም ደግሞ የወር አበባ ማየት ያቆመች እናት ያላት አይነት level ድረስ ነው የሚደርሰው ማለት ነው። ስለዚህ በዛ ምክንያት ነው እንግዲህ ልክ ከቆመም በኋላ ሰውነት ብናቆመው ራሱ progesterone ሰውነት ባንዴ ማምረት ላይጀምር ይችላል። አንዳንድ ሰዎች ላይ እንደውም ልክ ሲቆም rebound ያደርጋል፣ በጣም ብዙ መመረት ይጀምራል። አንዳንድ ሰው ላይ ደግሞ ማምረት እንደዛው እንደቆመ ይቀራል ማለት ነው። በዛ ምክንያት እርግዝና ቶሎ ላይፈጠር ይችላል። ግን ጊዜው እየቆየ ሲሄድ ሰውነታችን ያንን ነገር በደንብ እያየ ራሱ produce እያደረገ እያስተካከለ ይመጣል። ከዚህም በተጨማሪ አንደኛው ሌላኛው side effect ኡ የ Depo የምንለው የአጥንት መሳሳትን ያመጣል የምንለውም በዚሁ ምክንያት፣ ምክንያቱም ለረጅም ጊዜ እናትየው ኢስትሮጅን በጣም low ሆኖ ነው የምትቆየው ማለት ነው። እና በዛ ምክንያት ኢስትሮጅን ደግሞ ለሴት ልጅ ለአጥንት ጥንካሬ በጣም ነው የሚያገለግለው ማለት ነው። እና ይሄ የአጥንት መሳሳት አይነት ችግር ላለባቸው ሰዎችም አንመክርም ይሄንን ነገር። ሁለቱ በደንብ በጥናት የተረጋገጡ፣ አንደኛ infertility ሳይሆን ይሄ መውለድን ማዘግየት ነገር አለው ካቆመችም በኋላ፣ ሁለተኛው ደግሞ የአጥንት መሳሳትን ማምጣቱ በጥናት በደንብ የተረጋገጠ Depo የሚያመጣቸው effect ኦች ናቸው ማለት ነው። ሌሎቹ ግን አሁን ቅድም ያነሳናቸውም ሆኑ ከዛ hair loss የሚመጣበት አለ፣ ፀጉሬ በጣም ተነቃቀለ Depo መጠቀም ከጀመርኩ በኋላ የሚል አለ፣ የሚያመጣበት ሰው አለ። ግን እንደዚህ በጥናት በደንብ ተረጋግጦ ምክንያቱ ይሄ ነው ተብሎ ግን የተቀመጠ ነገር የለም ማለት ነው።
ሌላ እዚህ ጋር side effect እንትን ማዲያት የማውጣት ነገር አለ አይደለ? እሱም አንድ side effect ነው የ contraceptive ኦች ማለት ነው። እና ማዲያት የምንለው እንግዲህ ከፊታችን ቀለም የተለየ የጠቆረ ነገር ሲኖር ማለት ነው። ብዙ ጊዜ ወይ ጉንጫችን ላይ ወይ አፍንጫ ላይ፣ ግንባር ላይ ወይም ይሄ እዚህ ከንፈራችን የላይኛው part ላይ ምናምን አገጭ ላይ ሊወጡ ይችላሉ እነዚህ ነገሮች ማለት ነው። እና እነዚህ የሚፈጠሩበት ምክንያት ምንድን ነው? ለፀሐይ በጣም አጋላጭ ስለሚያደርገን፣ protection ኑ ስለሚቀንስብን ለፀሐይ በጣም አጋላጭ ይሆናል። ስለዚህ melanocyte ኦች አሉ። ሜላኒን ባለፈው እያወራናቸው የነበሩ አሉ አይደለ? ለቆዳችን ለፀጉራችን ቀለም የሚሰጡ ነገሮች በጣም ወደ skin መጥተው ወደ ላይ መጥተው መራባት ይጀምራሉ ወይም መራባት ይጀምራሉ። ስለዚህ ያ ቦታ በጣም እየጠቆረ ይመጣል ማለት ነው፣ ፀሐይ የሚነካቸው ቦታዎች እና ለፀሐይ protection ኑን ይቀንሳሉ። እና ብዙ ጊዜ የምንመክረው እንደዚህ ሲሆን አንደኛ sunscreen መጠቀም ይኖራል። ሌላ antioxidant የምንላቸውን ነገሮች መጠቀም ሊሆን ይችላል። በጣም risk ካላቸው ደግሞ፣ ምክንያቱም ማዲያት በጣም chronic የሆነ የ skin disease ነው፣ ቶሎ ሊጠፋ ምናምን የሚችል አይነት ነገር አይደለም። አንድ ብናቆመው ራሱ ማለት ነው ጊዜ ይፈልጋል። ስለዚህ እንደዚህ አይነት risk ቤተሰባቸው ውስጥ ካለ፣ ምክንያቱም genetic effect ስላለው ካለ more ይሄንን ተናግረው ወደ ሌላ shift የማድረግ ነገር የሚኖር አንዱ።
ከፀሐይ sunscreen ብቻ መጠቀም ሳይሆን ሙቀት ካላቸው ነገሮች ለምሳሌ steam በራሱ Steam ራሱ በጣም ነው ማዲያትን የሚጨምረው ማለት ነው። ከዛ ምግብ ስንሰራ እንፋሎት አለ። ብቻ እንዲህ እንፋሎት ያላቸው ነገሮች ላይ አሁን steam ብዙ ሰው የሚገባው ፊቱን ለማጥራትም ነው አይደል? አንድ ላይ ግን ማዲያት ያለባቸው ሰዎች ላይ ብዙ ጊዜ የመጨመር አይነት ባህሪ ነው ያለው እና እነዚህ አይነትም ነገሮችንም መራቅ ጥሩ ነው ለማዲያት።
እዚህ ጋር ግን ብንናገረው ደስ የሚለኝ፣ ሌላ ጊዜ እርግጠኛ ነኝ በደንብ እናነሳዋለን። ግን አሁን መድኃኒቶች ይመጣሉ። በተለይ ይሄ ምንድነው ከአረብ ሀገሮች ምናምን እንደዚህ ከዱባይ የሄደ ሰው ወይም ሌላ የአረብ ሀገር ላይ የነበረ ሰው የሆነች pink እንትን አለች እኮ ታነጣልሻለች ምናምን የተባለ ይሰጣል ብዙ ጊዜ ማለት ነው። አይታችሁ ከሆነ ወይም patient ብርቱካናማ ነገር ማለት ነው። እና ስቴሮይድ ነው እሱ፣ የበለጠ ቆዳን ያሳሳል፣ የበለጠ እንዲጠቁር ያደርጋል። ለጊዜው ግን bleaching effect አለው። ይሄ ቀላ የማድረግ ነገር ምናምን effect ግን አለው። በኋላ ግን በጣም ያባብሰዋል እና እሱንም ባይወስዱ ይመከራል።
ቆዳ ማሳስቶ ሌላም በጣም ሌሎች ችግሮችም እንዲመጡ ነው የሚያደርገው ስቴሮይድ። ግን ያው እንደሆነ አያውቁም ሰዎቹ። ስቴሮይድን ብታያቸው ያው ብዙም ስላልተሰራበት ማለት ነው። እና እንዳልሽው መስራት ይኖርብናል እዚህ issue ላይ።
ሌላ ደግሞ ምንድነው ለረጅም ጊዜ የምንጠቀመው የእርግዝና መከላከያ ምንድነው? Implanon የምንለው እዚህ ክንድ ላይ ላይኛው ክፍል ላይ የሚቀበር ነው። ያው size ኡ ይሄ ክብሪትን ነው የሚያክለው፣ ክብሪትን ያክላል። So Implanon አንድ ጊዜ ካስገባሽ በኋላ አንድ ሴት ቢያንስ ለ3 ዓመት ድረስ ምንም አይነት እርግዝና አይፈጠርም። አሁን ላይ ግን ባሉት ጥናቶች እስከ 5 ዓመት ድረስ እርግዝናን ይከላከላል የሚባል ነገር አለ። ግን still recommend አናደርግም 5 ዓመት ድረስ እንዲቆዩ። እስከ 3 ዓመት ግን በደንብ perfectly ይሰራል። So የ Implanon ጥቅሙ ምንድን ነው? ያው አንድ ጊዜ ታስቀብራለች። ከዛ ለረጅም ጊዜ ምንም ሳትሳቀቅ check ሳታረግ መቆየት ትችላለች። ከዛም ደግሞ privacy ም አለው አይደለ? ሰው አየኝ አላየኝ የሚለው ነገር አይኖርም፣ መሳቀቅ አይኖረውም። ከዛ ውጭ ግን እንደ side effect ለ Implanon የሚያስቀምጡት ምንድን ነው? አንደኛ ይሄ የማያስፈልግ መድማት ይኖራል ከማህፀን የሚወጣው ቅድም እንደተባለው ማለት ነው። አንዳንድ ሴቶች ላይ ትናንሽ መድማቶች ሊሆኑ ይችላሉ። አንዳንድ ሴቶች ላይ በጣም በከፍተኛ የሆነ መድማት ይሆናል። አንዳንድ ጊዜ ደግሞ irregular የሚባለው አይደለ? ይመጣል፣ ይጠፋል። እንደዚህ አይነት ነገሮች ይኖራሉ። ብዙ ሴቶች ላይ እስከ 6 ወር ድረስ እንደዚህ አይነት ነገር ቢኖርም ይጠፋል ተብሎ ይታሰባል። ግን የማይጠፋ ከሆነ ቶሎ ከማስወጣት ይልቅ የምንመክራቸው ነገሮች አሉ። አንደኛ የሚሰጡ የህመም ማስታገሻ መድኃኒቶች አሉ። እሱ እንድትወስድ ማድረግ recommend ሊደረግ ይችላል። ግን still በጣም ከፍተኛ የሚያስቸግራት ከሆነ ማስወጣት ትችላለች ማለት ነው። እስካሁን እንዳልነው Implanon ውስጥ ያለው progestin ነው ወይም progesterone የምንለው ሆርሞን ነው። ሶስቱ ሆርሞን ደግሞ የራሱ ያላቸው የቀድሞ effect ኦች አሉት። እነዚህ ብጉርን ማውጣት፣ discomfort፣ mood ላይ መቀየር ነገር፣ ሆድ አካባቢ ማበጥ ምናምን እንደዚህ አይነት ነገሮች አሉ። የተወሰኑ ሴቶች ደግሞ ውፍረትን አምጥቶብኛል የሚሉ ሴቶች አሉ። Still ግን ያው እሱ ጥናት ላይ ብዙም የተደገፈ ነገር አይደለም አለ ማለት ነው። So ያው የ Implanon advantage ኡ ይሄ ነው ማለት ነው።
ያው hormonal ከምንለው ውስጥ ነው የሚመደበው Implanon። ረጅምም አልነው አጭርም አልነው ክንድም ላይ ተቀበረ ምናለ ሆርሞን አላቸው የምንላቸው እንግዲህ ተመሳሳይ አይነት side effect ያመጣሉ ማለት ነው። ሌላው እዚህ ጋር ሳናነሳው እንዳናልፍ የምፈልገው ሌላው ረጅም ጊዜ መጠቀም የምንችለው ነገር ምንድነው? ይሄ በማህፀን ውስጥ የሚገባው አይነት መድኃኒት ነው እና ሁለት አይነቶች አሉት። አንደኛው ሆርሞን ያለው ልክ አሁን implant ያልነው መርፌ ያለው እንደዚህ እንደነሱ አይነት component ኦች ያሉት ወይም ኪኒኑ ላይ ያለው አይነት component ያለው አለ። ከዛ ሌላኛው ደግሞ copper IUCD የምንለው እሱ ምንም አይነት ሆርሞን የሌለው አለ። ብዙ ሰዎች ይመርጡታል እንደው ምክንያቱም ሆርሞን የለውም በሚል ማለት ነው። እና ልክ አሁን ቅድም ያልናቸውን ራስ ምታት፣ ብጉር፣ በቃ ሆርሞኑ ሊያመጣቸው የሚችሉት mood change ኦቹ ምናምን side effect ኦቹ እነሱን ይቀንስልናል ማለት ነው። እና more ብዙ ሰዎች የሚመርጡት ለዛ ነው። ሌላው ጥቅሙ ምንድን ነው? ያው ማህፀን ውስጥ አንዴ ከገባ በኋላ ለረጅም ጊዜ ስለሚቆይ ብዙ ጊዜ እስከ 10 ዓመት ድረስ ያገለግላል። ለረጅም ጊዜ ስለሚቆይ ምንም ማድረግ አይጠበቅባትም። በየጊዜው ቀን መቁጠር አይጠበቅባትም። ኪኒን ማስታወስ አይጠበቅባትም። Or 3 ወር ደረሰ ብላ መርፌ ለመወጋት መሄድ አለብኝ ብላ አትጨነቅም ማለት ነው። ስለዚህ ይሄ እረፍት ታገኛለች በሚል ከዛ ደግሞ ሌላም ይሄ አይታወቅም፣ ማንም ሰው አያየውም የተጠቀመችም እንደሆነ except አንዳንዴ እንደዚህ T ነገር ነች ቅርጿ፣ ከዛ string ኦች አሉ ውስጥ ነው የሚገባው ማህፀን ውስጥ ማለት ነው። እና ክሮቹ ግን ውጪ ላይ፣ ውጪ ስል ይሄ external ሳይሆን ከማህፀን ውጪ ሊኖሩ ይችላሉ።
ክር ነገሮች።
እና አንዳንዴ ግንኙነት በሚያደርጉበት ሰዓት ባለቤቷ feel ሊያደርገው ይችላል እሱን ነገር እና ብዙ ጊዜ አያስቸግርም፣ ምንም ችግር አያመጣም። ግን አስቸግሮኛል የሚልም ከሆነ እሱንም መቀነስ ይቻላል ማለት ነው። ክሮቹ ይቆረጣሉ፣ ግን ችግሩ ምንድነው? ለማውጣት ይከብዳል። በኋላ ጨርሳ ከ10 ዓመት በኋላ ወይም ደግሞ ማርገዝ በፈለገች ሰዓት ሲወጣ ለማውጣት ትንሽ ይከብዳል ለሐኪሙ፣ ለሚያወጣው ሐኪም ማለት ነው። እና ሌላው ጥቅሙ ምንድን ነው? በወለደች ሰዓት ወዲያው መግባት የሚችል አይነት ነው። ይሄ እንደወለደች በ48 ሰዓት ውስጥ መግባት ይችላል። CS ም ቢሆን የተሰራችው በኦፕራሲዮንም ሆነ በማህፀንም ሆነ እዛው መግባት የሚችል አይነት ነገር ነው። ሌላ ደግሞ ልክ እንደወጣ ወዲያው እርግዝና ማግኘት ትችላለች በፈለገች ሰዓት ማለት ነው። እና ይሄ ጥቅሞች አሉት ማለት ነው። ያው ደም ግን የተወሰነ ልክ menstruation ማዛባቱ እንደ ሌሎቹ በተለይ መጀመሪያ እንደገባ አካባቢ የተወሰነ spotting ኦች ሊኖሯት ይችላሉ። ሌላ እንደ side effect የሚጠቀሰው ለዚህ ለ IUCD ምንድን ነው? ከማህፀን ሊወጣ ይችላል። አንዳንዴ ወደ ውጭ expel አድርጎ ልታየው ትችላለች። አንዳንዴ ደግሞ ወደ ውስጥ ሊሄድ ይችላል። ግን ብዙ ሰዎች አሁን ወደ ጭንቅላት ይሄዳል፣ ወደ ልብ ይሄዳል የሚሉ ሰዎች አሉና ወደዛ አይሄድም። እዛው ሆድ ውስጥ ነው የሚቀመጠው ማለት ነው። እና አንደኛ ስራውን አይሰራም፣ ሁለት ደግሞ እሱን ማውጣት ይኖርባታል ማለት ነው። ሌላው ትልቁ ችግር ውስጥ እንዳለ እርግዝና ቢፈጠር፣ አንዳንዴ ያው እንግዲህ failure rate አለው ሁሉም አይደል? IUCD ም በጣም በጣም ከፍ ያለ የእርግዝና መከላከል አቅም ካላቸው የመከላከያ መንገዶች ውስጥ እንደ አንዱ ነው የሚቆጠረው። ግን እንደዛም ሆኖ እርግዝና ሊፈጠር ይችላል። እና ብዙ ጊዜ IUCD ውስጥ ሆኖ እርግዝና ቢፈጠር ለ abort ሊሆን ይችላል፣ ውስጥ ስላለ ያ ነገር ማለት ነው። ሁለተኛ ደግሞ ካለ ጊዜው ምጥ ሊመጣባት ይችላል። እና እንደዚህ አይነት ችግሮች ስላሉት እነዚህ እንደ adverse effect የሚጠቀሱ ናቸው ማለት ነው ለ IUCD።
እንዲሁም እንኳን ectopic pregnancy ያልሽውን ከማህፀን ውጭ እርግዝና አብዛኛው ይሄ ማለት already የእርግዝና መከላከያ ላይ የሆነች ሴት እርግዝና ቢከሰትባት አብዛኛው ሴት ላይ እንደዚህ አይነት ነገር ሊደርስ ይችላል። ግን እንደተባለው failure rate ኣቸው በጣም ያነሰ ነው አይደለም? አሁን IUCD ያልነው፣ implant ያልነው የሚቀበሩት ሁለቱ specially ከ1% በታች ነው failure rate ኣቸው በተጠናው ማለት ነው። ግን still እነሱ ሆነው ግን እርግዝና ቢፈጠር ከማህፀን ውጭ የመሆን chance ይኖራቸዋል ማለት ነው። So እንደዚህ አይነት ነገሮች ሲኖሩ ምንድን ነው ማድረግ ያለባት ከማህፀን ውጭ ወይም ደግሞ እንዴት ታውቃለች የሚለውን ማለት prevent ማድረግ ይከብዳል። Already ለምን እርግዝና ከተፈጠረ በኋላ እንዳይፈጠር ማድረግ በቃ difficult already ስላለ እነዛ መከላከያ ነገሮች ማለት ነው። ግን ካለ በኋላ ደግሞ already ከማህፀን ውጭ እርግዝናው ከተፈጠረ በኋላ ግን ቶሎ ብላ ሕክምና ብታገኝ ህይወቷ ማትረፍ ትችላለች። ለምን ከባድ ነው አይደለ? ከማህፀን ውጭ እርግዝና በጣም በጣም ከባድ ነው። Last time አይቼ ነበረ፣ ከማህፀን ውጭ እርግዝና ሆኖ ሆዷ ውስጥ ነው ልጁ እንትን ያለው እና like በሰላም ተገላገልሽ ምናምን ተብሎ ኢትዮጵያ ውስጥ ነው።
ሆድ ውስጥ ከሆነ
ሆድ ውስጥ አድጎ ምናምን አሉ። እንደዚህ አይነት ነገሮች ልንሰማ እንችላለን።
ግን ከባድ ነው እሱ ራሱ ቢሆን ለእናትየው ምንም ማህፀን ሽፋን ስለሌለው ሲረግጥ ሲንቀሳቀስ ራሱ ልጁ በጣም ነው የምትሰማው ማለት ነው።
ለልጁም ደግሞ it's not ማለት እያንዳንዱ ኦርጋን እኮ እንትን አይደለም፣ safe አይደለም normally። እና እንዴት ነው ይህን ነገር የምታውቀው ከተባለ አንደኛ ከፍተኛ የሆነ ህመም ይኖራታል። ሆድ ላይም ከሆድም ዝቅ ብሎ ከፍተኛ የሚባል ህመም፣ ሁለተኛ ደግሞ እንደ period የሚመስል ፈሳሽ ደም፣ በጣም በከፍተኛ ላይሆን ይችላል፣ ጠብጠብ የሚሉ ፈሳሾች ሊኖራት ይችላሉ። ከዛ ውጭ ግን ምንድነው ይሄ ከፍተኛ የሆነ ድካም አለ አይደለ? ይሄ የማዞር ስሜት፣ ራስ ምታት፣ ራሷን ለመቆጣጠር የመቸገር አይነት ስሜት ካለ መጀመሪያ ወደ ጭንቅላቷ እንዲመጣ የምንፈልገው ምንድነው ከማህፀን ውጭ እርግዝና ስለሚሆን ቶሎ ብላ ሕክምና ማዕከል ሂዳ እርዳታን ማግኘት ይኖርባታል ማለት ነው። ግን still ይሄም rarely ነው የሚከሰተው፣ ሁሉም ሴት ላይ ይከሰታል እያልን አይደለም።
በጣም ከብዙ በጣም ጥቂት ላይ ሊፈጠር የሚችሉ። ሌላው የአባላዘር በሽታ የነበረባቸው ሴቶች ከሆኑ፣ ይህንንም ተመልካቾቻችንን መንገር ስለምፈልግ፣ ምክንያቱም ምልክቶች ካሉ፣ ፈሳሽ ካለ፣ የተለየ ፈሳሽ፣ የተለየ ቁስለት ወይም ያዩት ነገር ካለ መንገር አለባቸው። ቅድም እንዳልነው health condition ኣቸውን የሚወስዱት መድኃኒትም ካለ እንደሚናገሩት ሁሉ እንደዚህ አይነት ምልክቶችም ካሉ፣ የማሳከክ አይነት ስሜቶች ካሉ መናገር አለባቸው። ምክንያቱም የአባላዘር በሽታ ያለባት ሴት እሱ ሳይታወቅ ይሄ IUCD የምንለው በማህፀን ውስጥ የሚቀመጠው አይነት የመከላከያ መንገድ ከገባላት በኋላ ይሄ መከላከያ መንገዱን በምናስገባ ሰዓት ኢንፌክሽኑን ወደ ላይ ወደ ማህፀን የመውሰድ አይነት ነገር ሊኖረው ይችላል ማለት ነው። ስለዚህ ለሁሉም ሴት STI ደግሞ እኛ ሀገር ላይ በምልክት ነው የምናክመው። ምልክቶች ይነግሩናል። ምልክቶቹን አይተን በሱ መሰረት እናክማቸዋለን። ስለዚህ እንደዛ ስለሆነ ቀድመው መናገር ይኖርባቸዋል ማለት ነው እንደዚህ አይነት ምልክቶችን ካዩ።
STI ን አሁን የአባላዘር በሽታን በሚመለከት dual protection የሚሰጠን ብቸኛው የመከላከያ መንገድ፣ dual protection ማለት እርግዝናንም የአባላዘር በሽታን HIV ን ጨምሮ የሚከላከለው ኮንዶም ነው አይደለ? ኮንዶምን መጠቀምም አንዱ option ስለሆነ ማለት ነው። አሁን ለምሳሌ ኮንዶምን መጠቀም ከ1990 ጀምሮ የተጠና ጥናት ብናይ ከ300 ሚሊዮን በላይ በሽታዎችን ይከላከል ነበር። አንድ ሰው ኮንዶም ቢጠቀም ማለት ነው የአባላዘር በሽታዎችን መከላከል ይቻል ነበር፣ ወይም 300 በላይ የሆኑ የማይፈለጉ እርግዝናዎችን መከላከል እንችል ነበረ። ከኤችአይቪ አንጻር ብናየው ለምሳሌ 172 ሚሊዮን ያክል HIV infection ን መከላከል ተችሏል ኮንዶም በመጠቀም፣ አዲስ ኢንፌክሽኖችን ማለት ነው። እና ኮንዶም አንዱ dual protection ከእርግዝና ከኤችአይቪም ከ STI ም ይሄ ከአባላዘር በሽታም የሚከላከል አይነት ነገር ነው። ችግሩ የኮንዶም ላይ እንግዲህ አንደኛው ምንድን ነው፣ fail የማድረግ rate ኡ በትክክል ካልተጠቀምነው fail የማድረግ rate ኡ ይጨምራል። ከ2% እስከ 15% range ሊያደርግ ይችላል ማለት ነው። ይሄ ምንድነው break ማድረግ ሊሆን ይችላል አይደለ? መቀደድ ሊኖር ይችላል፣ ሊወልቅ ይችላል፣ ወይም appropriate የሆነ አደራረግ ላይደረግ ይችላል። ስለዚህ አንድ side effect ኦቹ እነዚህ ናቸው። Plus ኮንዶም ብዙ ጊዜ የ partner dependent ነው አይደለ? ሴቷ ስለፈለገችው ብቻ የሚሆን ነገር ሳይሆን ወንዱ በጣም ፈቃደኛ መሆን አለበት ይሄንን ነገር ለማድረግ። በተለይ የወንድ ኮንዶም በሚመለከት የሴቱን ሳይሆን የወንዶች ነው እያወራን ያለ ነው። እና ይሄም ይሄም ነገር አለው። እና ግን ምን ላይ መጠቀም እንችላለን? ቅድም ያልናቸው ለምሳሌ እርጉዝ እናት፣ I mean የወለደች እናት ብትሆን፣ የወለደች እናት ሆና period ምናምን ቢመጣና ገና pills መጀመሪያው ባትችል ምናምን ወይም ደግሞ ግንኙነት ሳይታሰቡ የሚፈጠሩ ግንኙነቶች ላይ እነዛ ላይ መጠቀም እንችላለን እነዚህም ማለት ነው። ግን እንደ permanent አድርገነው በደንብ ይከላከላል ማለት ግን የምንችለው ነገር አይደለም።
ከዛ በተጨማሪ መች መጠቀም እንችላለን? አሁን ብዙ መከላከያዎች ቢወሰዱ የሚመከረው period ልክ የመጣ የመጀመሪያው ቀን ላይ ነው አይደለም? ግን አሁን miss አድርጋ period አልፎ ከዛ በኋላ ብትመጣ እና መከላከያ ብትጠይቀን መከላከያውን እናስጀምራታለን። በዛ ምክንያት አንተውም፣ next period ላይ ነው አንላትም። ምክንያቱም በጣም ረጅም gap ነው የምንሰጣት። ስለዚህ ምንድነው የምናደርገው? ለ7 ቀን ቢያንስ ሌላ contraceptive እንድትጠቀም፣ mostly ኮንዶም ማለት ነው፣ እንድትጠቀም የምናደርገው። ሌላው አሁን በትዳር የሚኖሩ ሰዎች ምናምን ላይ ይሄን ተጠቀሙ ላንል እንችላለን። ምክንያቱም ያው አብረው ነው የሚኖሩት፣ ብዙ ጊዜ ግንኙነት ሊያደርጉ ይችላሉ። So በጣም በተደጋጋሚ ስለሆነ ብዙ ጊዜ እንዲህ ረጅም ጊዜ ያለውን ቢጠቀሙ ብለን እንመክራለን። ግን አሁን ለምሳሌ ብዙ sexual partner ኦች ያሏቸው ሰዎች ይኖራሉ። ወይም ደግሞ ትዳር ውስጥ ሳይገቡ ደግሞ ግንኙነት የጀመሩ ሰዎች ይኖራሉ። እንዳልሽው ደግሞ commercial ለስራም ይህን ነገር የሚጠቀሙበት ሰዎች ይኖራሉ። እና እነዚህ ሰዎች ላይ አንደኛ ኤችአይቪን ብቻ ሳይሆን አሁን ብዙ ጊዜ እኛ የምንፈራው እርግዝናን እየሆነ ነው አይደለም? በጣም እርግዝና based እየሆንን ነው። ምክንያቱም emergency contraceptive የሚሸጥበት rate በጣም high ነው። ኮንዶም ግን አንደኛ አቅርቦትም የለም። By the way አሁን ላይ ታውቃላችሁ የለም። ፋርማሲዎች ላይ ራሱ ሄደሽ ብትጠይቂ ኮንዶም የለም ሊልሽ ይችላል ልትገዢ ብትሄጂ ማለት ነው። እና አቅርቦቱ በጣም ቀንሷል። የኤችአይቪ መጠን ደግሞ እንግዲህ ጥናቶች እንደሚያሳዩት እየጨመረ ነው፣ በጣም peak እያደረገ ነው። እንደውም የኔ ስጋት ያልተመረመረው በጣም የሚበዛ ይመስለኛል። አካባቢሽን ስታይ የሚመረመረውም ሰው ቀንሷል። ምክንያቱም የሆነ ሰዓት ላይ ተመርመሩ፣ ኮንዶም ተጠቀሙ፣ ከዛ ራሳችሁን ጠብቁ አይደለ ወይ አንድ ጓደኛ ብቻ ይኑራችሁ ወይም ደግሞ ጭራሽ ግንኙነት አታድርጉ የሚሉ በጣም ሁል ጊዜ daily ጠዋት ማታ የምንሰማቸው slogan ኦች የነበሩበት ዘመን አለ፣ እናስታውሰዋለን። አሁን ደግሞ ስለ ኤችአይቪ አይወራም ዝም የተባለበት ጊዜ ነው። እና እንግዲህ ኮንዶም አቅርቦት እስከሌለበት ጊዜ ድረስ ደርሰናል ማለት ነው። እና በጣም እየጨመረ ይመስለኛል። So አንደኛ ኤችአይቪ መፍራት አለብን። ከዛ ግን ኤችአይቪ ብቻ ሳይሆን ደግሞ ሌሎች በሽታዎችንም ይከላከላል አደለ ኮንዶም? STI የምንላቸው የአባላዘር በሽታዎችንም ስለሚከላከል እንዲህ ከትዳር ውጭ occasionally የሚደረጉ ነገሮች ሊሆኑ ይችላሉ። ብቻ ለእንደዚህ አይነት ነገሮች በጣም ከእርግዝናም በተጨማሪ ለእነዚህም በጣም recommend እናደርጋለን ለሰዎች ማለት ነው።
እንደውም አሁን እኮ ያለንበትን ጊዜ በጥናትም የተደገፈው sexual intercourse ወይም ደግሞ የግብረ ስጋ ግንኙነት የሚጀመርባቸው እድሜዎች ከበፊት እየቀነሱ ነው አይደለ? በጣም እየቀነሱ ነው። ግን ጮክ ብላችሁ ደግሞ አታውሩ እየተባለ አይነት ነገር ነው። ምክንያቱም እየመከራችሁ ነው፣ ተማሪዎችን contraceptive ወይ እንደዚህ እንዲጠቀሙ እየመከራችሁ ነው አይነት ነገር ይመጣል ከጤና ባለሙያ active እንዲሆኑ እያረጋችሁ ነው።
active እንዲሆኑ እያረጋችሁ ነው፣
ግን normally ልጆቹ active እየሆኑ የመጡበት ነገር አለ። Media exposure ኣቸው በጣም ሰፊ ነው አይደለ? አሁን የሆኑ የሆነ ፊልሞች እኛ ስናይ እንዴት ነበረ መሳሳም ያለው ፊልም ስታዩ ቤተሰብ መሀል ቁጭ ብላችሁ አይደለ? አሁን ግን internet access በደንብ አላቸው። Even pornography ን ጨምሮ everything ቀድሞ exposed ነው የሚሆኑት። ችግር የለውም ወደ ማለት የመሄድ ነገር አለ። ያዩትን ነገር ደግሞ የመሞከር ነገር አለ፣ እድሜም ስላለ ማለት ነው። እና አንዳንድ ፕሮጀክቶች አሉ። አሁን ለምሳሌ youth friendly የምንላቸው አሉ። ለትምህርት ቤት ላይ፣ የሚማሩበት ትምህርት ቤት ላይ፣ ኮሌጅ ላይ ሊሆን ይችላል፣ ዩኒቨርሲቲ ላይ የቤተሰብ እቅድ አገልግሎትን ማግኘት የሚችሉበት። የቤተሰብ እቅድ አገልግሎት ቅድም እንዳልኩ contraceptive ብቻ አይደለም፣ abstinence ም ሊሆን ይችላል። አታድርጉ ማለትንም ምክር ማግኘት አለባቸው አይደለ? ካደረጉ ደግሞ ትክክለኛ መንገድ ላይ መሆን አለበት። ከጀመሩ፣ ግንኙነት ከጀመሩ ኮንዶም መጠቀም፣ contraceptive መጠቀም ምናምን። ምክንያቱም abortion እያየን ነው በጣም ህጻናት ላይ አይደለ? ከ18 ዓመት በታች የሆኑ ሴቶች ላይ ያለው የ abortion መጠን ከፍ ያለ ነው።
ሊያውም ደግሞ abortion መደረጎች አይደለም ችግሩ፣ ከቤተሰብ ተደብቆ ነው ይሄ ነገር የሚደረገው። እና ከቤተሰብ ተደበቀ ማለት እነዚህ ልጆች እኮ financially የላቸውም አይደለ? እንደው በደንብ setup ያለበት፣ በደንብ የሚችል ሰው፣ ንጽህናውን የጠበቀ ቦታ ላይ እንዳያደርጉት ይህን ነገር ገንዘብ ያስፈልጋል። ስለዚህ ገንዘብ የላቸውም፣ ሊያደርጉበት የሚችሉበትን area ማሰብ ነው። ስለዚህ በጣም ከባድ ነው ማለት ነው።
እና እነዚህን service ኦች እንዳይጠቀሙ አሁን ልጆች፣ እነዚህ ወጣት ልጆች even አሁን ገብቷቸው ያስፈልገናል ቢሉና መጠቀም ቢፈልጉ ራሱ እንዳይጠቀሙ የሚያደርጓቸው ነገሮች አሁን በጥናት ከተገኙት ነገሮች መካከል አንደኛው የቤተሰብ ቁጣ ነው። ቤተሰብ ቢያውቅ ምን እንሆናለን የሚለው ነው። ሁለተኛ ደግሞ ሲሄዱ ራሱ የጤና ባለሙያው የሚያሳያቸው judgment ነው። ማለት አሁን በዚህ እድሜሽ፣ አሁን በዚህ እድሜክ መባላል። አዎ ባይሆን ጥሩ ነው፣ ቢዘገይ ምንም ነገር ጥሩ ነው። ግን ልጆቹ ያንን እኛ ስላልናቸው ብቻ ያንን ነገር ያደርጉታል አንድ ነገር ነው። Plus ደግሞ protect መደረግስ የለባቸውም ወይ? መሆኑ ካልቀረ protect መደረግ የለባቸውም ወይ? ማለት ሁላችንም ኃላፊነት አለብን አይደለም? ለምሳሌ ቤተሰብ ያለበት ኃላፊነት አለ። ልጆቹን ስለ እንደዚህ አይነት ነገሮች ቁጭ አድርጎ መዋራት አለበት። አሁን እንደ በፊቱ የምንሸፋፈንበት ጊዜ አይደለም። ምክንያቱም እኛ ባንነግራቸውም በተሳሳተ መንገድ ከሆነ በኩል ያገኙታል ይህንን መረጃ። ስለዚህ ከኛ ቀድሞ ቢረዱት ጥቅሙን፣ ጉዳቱን፣ ምንም ነገር ሲፈጠር መጥተው ቢነግሩን የተሻለ ነው የሚሆነው ብዬ ነው የማስበው እኔና።
Safe space አይደል? Safe space መፍጠር ማለት ልጅሽ መጥቶ እንዲነግርሽ አይነት safe space ካልፈጠርሽ ማለት ብዙ ጊዜ አሁን family ያስፈራል። At least ለሌላ ሰው እንዲነግር safe space መፍጠር ማለት ነው። At least ለጤና ባለሙያ እንዲነግር ማለት ነው። ለወላጁ መንገር ቢችል ጥሩ ነው። ያንን ግንኙነት መፍጠር ከቻሉ ወላጆች በጣም በቃ እነሱ ተሳክቶላቸዋል ብዬ ነው የማስበው እኔ። ልጅሽ ያደረገውን ነገር ሁሉ እንዲነግርሽ፣ መጥፎም ሆነ ጥሩም ሆነ ቤተሰቦችሽ ነን፣ እንወድሻለን፣ እንወድሃለን ተብሎ ይህንን ነገር accept ማድረግ ከቻለ እና ወላጆቹ መጥቶ ማማከር የሚችል ከሆነ በጣም ጥሩ ነው። ግን እሱ ደግሞ በጣም ከባድ ነገር ነው እና ወላጆቹን ቢያንስ የማይነግራቸው ከሆነና ወላጅም እኮ አሁን እኛ እንግዲህ እንደኛ ባህል ትክክልም አይደለም ወይ ሁለቱንም እየመረጥን አይደለም። አሁን ውጭ ሀገር ፊልሞችም ላይ እንደምናየው ቁጭ አድርገው አይደል አባት ለልጁ ኮንዶም ሲያስተምር ሲሰጥ እናያለን። እናት ለልጇ contraceptive ስትሰጥ እናያለን። እኛ ጋር ይሄ በጣም taboo ነው። እንግዲህ እንደየሰው አመለካከት ይለያል። እኔ አሁን ብትጠይቂ የማረገው አይመስለኝም። እንግዲህ ያው ልጅ የለኝም፣ I don't know፣ ግን የማረገው አይመስለኝም። ሰዎችን ይሄን አድርጉ ማለት አልችልም ብልም ልክ አይደለሁም። እንደየሰው አስተሳሰብ መሆን ስላለበት፣ ግን at least ይሄንን service የሚያገኙበት area መኖሩን ግን መቃወም የለባቸው። ያ ሰው customer ኣችን ነው፣ እንደ customer ነው ማገልገል ያለብን። ሁለተኛ ሌላው ችግር ግን ወላጅ ጋር የሚመጣ ችግር ነው አይደል? አሁን እነዚህ ልጆች ኮንዶም ኪሳቸው ውስጥ ቢገኝ ወይም ደግሞ contraceptive pill ቦርሳቸው ውስጥ ቢገኝ እሷ ነች የሰጠችኝ ወይም እሱን የሰጠኝ የሚል አለ። ጤና ባለሙያው ጋር መጣ ማለት ነው ተመልሶ።
Actually ከ7 ዓመት በፊት ይመስለኛል ሁሉ አዲስ ፕሮግራም ላይ ይመስለኛል፣ ባልሳሳት፣ ከተሳሳትኩኝ ይቅርታ ጠይቃለሁ። እዚሁ ግን ባልሳሳት እዛ ላይ ይመስለኛል ሬዲዮ ፕሮግራም እና እንደዚህ አይነት issue ቀርቦ ነበረ። ሴት ልጅ ነች፣ ሄዳ ከፋርማሲ ገዝታ ነው contraceptive ማለት ነው። ስለዚህ አባቷ ቦርሳ ውስጥ ያገኘዋል። ከዛ በኋላ አባቷ ቀጥታ pharmacist ኡ ጋር ነው ሄደው እንዴት ትሰጣታለህ ማለት ነው። ምክንያቱም protect under age ነች፣ እውነት ነው። ስለዚህ ያለ ቤተሰብ consent መስጠት ላንችል እንችላለን። ስለዚህ ጤና ባለሙያውንም protect የሚያደርግ ህግ የለም ለ under age serve ብታረጊ ማለት ነው። የእውቀት gap ካለብኝ comment ላይ ቢያስተካክሉኝ ደስ ይለኛል። Protect የሚያደርግ ህግ ወጥቶ ከሆነ ለጤና ባለሙያው ማለት ነው። ግን still እኛም ራሱ ግራ የገባው ነገር ውስጥ ነን። Youth friendly የሆኑ፣ ለወጣት የሚመቹ፣ ከትምህርት ሰዓት ውጭ ክፍት የሆኑ ነገሮች እንዲቋቋሙ በአንድ በኩል እየተሰራ ነው። ምክንያቱም ትምህርት ቤት ነው የሚውሉት፣ በየትም ቦታ access የላቸውም unless ትምህርት ካልቀጡ አይደል። ስለዚህ ትምህርቱ ሲወጡ ክፍት የሆነ እንደዚህ አይነት service ማግኘት የሚችሉበት ቦታ መኖር አለበት እያለን ነው። Counseling የሚያገኙበት ስለ gender based violence ሊሆን ይችላል አይደል? ጾታዊ ጥቃትን የሚመለከት ሊሆን ይችላል። ሌሎቹንም ምክር የሚያገኙበት ነገሮች ይከፈቱ እያለን ያለ ነው። The same time ደግሞ ግን protect የሚያደርገው አለ ወይ? ወላጅ መጥቶ ለምሳሌ ወደ ህግ ቦታ ቢሄድ ለምን ይሄን አረጋችሁ ይህንን ቢል ያንን ጤና ባለሙያ protect የሚያደርገው ህግ አለ አላውቅም። እኔ እሱን መሀል ላይ gap ያለ ግን ይመስለኛል፣ መታሰብ ያለበት ጉዳይ ነው።
ግን አሁን ጥናት ተጠንቶ ነበር እና already awareness ያላቸው ስለ contraceptive፣ ስለ እንዳለ family planning awareness ያላቸው ልጆች ይልቅ የሌላቸው ልጆች ናቸው ቀድሞ እንደዚህ አይነት ነገር ውስጥ የሚገቡት የሚሉ ጥናቶች ናቸው ያሉት። ተደጋጋሚ ተጠንቷል እና still ባለው ነገር እሱ ነው። እና ምንድነው እነሱ አሁን recommend የሚያደርጉት early ለልጆች እንደዚህ አይነት ነገሮችን ማስተማር። አይ አሁን ቅድም እንዳልሽው ብሩኪ በእኔ እኔ ብሆን ብለሽ ስታስቢ ሊከብድ ይችላል። ግን ደግሞ ጥናቱ እሱ አይደለም የሚለው።
እንደውም የሚለው as early as like 9 ዓመት ወይም ከ9 እስከ 12 ዓመት ሲሆናቸው እንደዚህ አይነት ነገር ቢነገራቸው፣ ማለት ተጠቀሙ ምናምን ጀምሮ አይደለም፣ ግን ምንድን ነው ይሄ reproductive health አለ አይደል? Generally ምንድን ነው sex ማለት፣ pregnancy ማለት ምንድን ነው፣ መከላከያ method ኦች ምንድን ናቸው የሚለውን ነገር አርጉ እያልናቸው ሳይሆን just ግን awareness ይኖራቸው።
እኮ አለ አይደል፣ መስማታቸው ስለማይቀር በትክክል መረጃው እናድርሳቸው ነው።
እሱ ነው። እና even በ research በቃ በደንብ ተጠንቶ የተገኘ ነገር ነው። የማያውቅ ሰው ነው። አሁን እኮ እኛም ሆስፒታል ነው ያለናል። Abortion እና የሚመጡ ልጆች እኮ ክፍለ ሀገራ አብዛኛው ጊዜ ክፍለ ሀገር ያሉ ልጆች፣ እንደዚህ አይነት ነገር ምንም ሆነው የሌላቸው ልጆች ናቸው የሚመጡት እና
ተማሪዎች፣ ከትምህርት ላይ ያሉ ልጆች አይደል? ምክንያቱም አሁን እንዴት ነው ፊልሙም everything የሚያበረታታው boyfriend መያዝ ምናምን፣ ማለት የራሳችንን ታሪክ ብናስበው boyfriend ምናምን የሚባለውን ነገር ራሱ even ለማሰብ ስንት ዓመት ላይ ነው የነበረው የሚለው ነገር ሌላ issue ነው። እና አሁን ግን ፊልሙን ካሳየሻቸው normal እያልሻቸው ነው አደለ? ለምንድን ነው ሌሎች መልእክቶችንም ለመጠቀም እኮ ፊልም የምንጠቀመው ለዛ ነው አደለ? Normalize ለማድረግ ነው ነገሮችን፣ ለማስተማርም ለምንም የምንጠቀማቸው እንደዚህ አይነት ነገሮችን። እና normal ነው የሚል ነገር ሚዲያ በዚህ ጋር እየሰጠሻቸው ከዛ ግን አንቺ አለማውራትሽ ልጅሽን ከባድ ነው የሚሆነው። እውነት ነው። እዚህ ጋር እኛ ወላጅ የመሆን ጸጋ ገና አልደረሰንም እንደዚህ አይነት ነገሮችን decide የማድረግ ነገር፣ ግን at least የጤና ባለሙያዎች ነን እና ያ ሳይሆን ቀርቶ የመጡ ልጆችን ግን አይተናል በጣም በመጥፎ ሁኔታ ማለት ነው። እና even የሚሄዱበት ቦታ የሌለው ስንመክራቸው ራሱ no እዚህ ቦታ ሄዱ እዛ ቦታ ሄዱ ስንላቸው ራሱ የሚሄዱበት ቦታ የሌላቸው ልጆችን አይተናል። እና ይህንን prevent ለማድረግ በደንብ መስራት ያለብን ይመስለኛል ከወላጅ አንጻር፣ ከጤና ባለሙያ።
አዎ፣ bleed እያደረጉ አይደል ደም፣ በጣም እኔ ማስታውሳቸው ታሪኮች አሉ። በጣም ደም እየፈሰሳቸው already ኪኒኖች እና ምናምን ተጠቅመው ማለት ነው። ማን እንደሚሰጣቸው አይታወቅም። ኪኒኑን ከየት እንደገዙት አይታወቅም። ግን bleed እያደረጉ ወላጅ እንኳ ጥሩ ሲባሉ አይ ወላጅ ቤተሰብ ከሰማ በጣም ይገሉኛል ምናምን ብሎ ሌሊቱን ገባሽ፣ ምንም እንግዲህ ከጎንሽ ሰው ሳይኖር ደም እየፈሰሰሽ እድሜሽን አስቢው። በጣም ልጆች ናቸው። በጣም ከባድ ከባድ ታሪኮች ስላየን ነው እኛ ይሄን የምናወራው እንዳልሽው ማለት ነው። እና awareness ኡ መፍጠር በቃ ግድ ነው። ወላጅ ጋር ይሄን ነገር create ማድረጉ በቃ ግዴታ ነው። እና ምን አለ ይሄ እንዴት ነው ክብሬ የሚባል ነገር አለ ወላጅ ጋር። በጣም ከልጆቻችን ይሄ የአእምሮ ሰላም ይልቅ፣ እሷ ከምትሄድበት ነገር ወይ እሱ ከሚሄድበት ነገር ይልቅ ምን ያሳስበናል? ጎረቤቶቻችን የሚሉት ነገር ያሳስበናል። እንደው ምን ይለኛል ያሳስባል። Of course በጣም ከባድ ነው ለእነሱም እኮ psychologically illness ማለት በጣም ይከብዳል ለወላጅም ማለት ነው። ግን ከልጅ የበለጠ ነገር የለማ። በጣም sacrifice ከፍለው ነው ልጆቻቸውን የሚያሳድጉት። በደንብ በቃ እናውቃለና ወላጆቻችን ለኛ የከፈሉትን sacrifice። እና እንደዛ አድርገን አሳድገን በእንደዚህ አይነት እና በሚያልፉ እነዚህ ቀኖች እኮ ሲታለፉ ይወራሉ። Of course በጣም በቃ ከባድ ነገሮች ይወራሉ፣ ሰፈር ውስጥ ጫና ይኖራል ምናምን፣ ግን ሲያልፉ ደግሞ አልፈው ይቀራሉ። ስለዚህ ለሚያልፉ ነገሮች ልጆቻችንን miss ባናደርግ ማለት በጣም ከባድ ነው። አንቺ የዛች ልጅ ወላጅ አይታት ቢሆን ማለት ነው እንዴት እንደምታለቅስ በጣም እርግጠኛ ስለሆንኩ ነው። እንዴት እንደሚቆጫት ወይ መታ በነገረችኝ እና እኔ አጠገቧ ሆኜ በተንከባከብኳት ኖሮ እንደምትል ስለማቅ ነው። ምክንያቱም ያቺ ልጅ እኮ እድል ሆኖ ኗ ተርፋ እንደው ታክማ ተርፋ ወደ ቤቷ የተመለሰችው እንጂ ልትሞትም እኮ ትችል ነበረ።
እና አንዳንድ value ዎችን ድጋሜ reconsider አድርገን ማስተማር በጣም ያለብን ጊዜ ይመስለኛል። ምክንያቱም አሁን ያለንበት ጊዜ ድንግልና ማለት በጣም virginity ማለት ፋራነት ነው። በጣም ፋራ ራሱ ቃሉ ፋራ ይመስለኛል። አሁን ማለት በጣም ወደኋላ ቀር ይመስለኛል እና በጣም እንትን ወደኋላ ቀርነት ነው አይደለ? በጣም አረዳ ምናምን አለመሆን ነው። እና ስለዚህ abstinence ራሱ እንዳትመክሪ ማለት ነው። እና እንዴ still virgin ነች፣ still virgin ነው ተብሎ ማለት even ፊልሞች ይሰራሉ እሳት ክብር እንዳልሆነ አይነት ነገር ማለት ነው።
ፊልሞችም
እና ካልሆነም እሺ፣ ግን properly መሆን አለበት፣ ትክክል መንገድ መሆን አለበት። እና የሆኑ ፊልሞች የሆነ ነገር ሲያስተምሩን፣ እኛ ጋር የሚመጡት ፊልሞች ይሄ መሳሳሙን ሲያስተምሩን፣ ሴክስ ቀድሞ መጀመር it's okay ነው ሲሉን፣ 6 ዓመት ሆኖ ልጆች boyfriend ነው girlfriend ነው ሲባባሉ ልክ ነው ሲሉን፣ at the same time ግን ኮንዶም ይሰጣሉ ለልጆቻቸው፣ እንዲህ ተጠቀሙ ይላሉ፣ እንደዚህ አታድርጉ ግን ይላሉ። እኛ ግን በጣም ግራ የገባው ነገር ውስጥ ነው ያለነው። እና
Lose ያደረገውን ነገር እንደ ጥሩ አይደለም ብሎ እንደ መምከር ነው። አሁን already virginity lose ያደረገ በጣም ብዙ ማህበረሰብ አይ virginity እኮ አይጠቅምም ብሎ እንደማስተማር ነው። ያንቺንም ሊነጥቅሽ ማለት ነው። ብዙ ነገሮች ላይ ነው እያየን ያለ ነው። ይሄ እንደው እዚህ ጋር የ virginity ጉዳይ ተነሳ እንጂ የሆነ አሁን ድሮ የስነ ተዋልዶ ጤና የሚያስተምሩ ሰዎች ነበሩ በየቀበሌው በየወረዳው ተደራጅተው እና even ውድድር ይደረግ ነበረ፣ ማለት virgin መሆኔ ኩራቴ ነው ምናምን አይነት የሚሉ ፕሮጀክቶች ነበሩ እና በጣም ብዙ ሴቶችን ያበረታቱ ነበረ። እነሱንም አሁን አላይም፣ አልሰማም፣ አላይም እና የምሰማው more ፊልሞቹ ላይ ያለው ነው። አይ ውይ እስከ ዛሬ ምናምን የሚባለውን ማለት ነው። እና ያው ብዙ ነገር መስተካከል ይኖርበታል። ግን እኛ ማለት የምንችለውን ብለን ለእነሱ ነው ፍርዱን የምንተወው፣ ለሚመለከተው ለሚያዩ ሰው ነው ብለን እናስባለን። ሌላ የምንጨምረው ነገር ይኖረን ይሆን?
አይ በቃ እዚህ ላይ በደንብ ተመልካቾቻችንም በደንብ አስተያየት ቢሰጡበት፣ ምክንያቱም ወዴት እየሄድን ነው የሚለውን ነገር እንድንቃኝ ማለት ነው። እና ልጆቻቸውንስ እንዴት እያዩ ነው የሚለውን፣ አካባቢያቸው ላይስ ምን እየተፈጠረ ነው፣ ምን እያስተዋሉ ነው የሚለውን ነገር፣ ምክንያቱም አንዳችን የአንዳችንን ሰው ልጆች እየገሰጽን አይደለም። እና እንደ ማጠቃለያ እንደው አንድ ካየሁት ነገር አሁን ለምሳሌ ከትምህርት ቤት ወጥተው ወንድና ሴት ሲሳሳሙ እያየን ነበረ መንገድ ላይ እኔና አንድ ጓደኛ እያለፍን እና ግራ ገባን። ማለት እንናገራቸው ከዛ መናገር እንችላለን ማለት አላ እኛ ብንሆን እኛ ባደግንበት መንገድ ማንም ሰው ሊቆጣን መብቱ ነው። አይደለም መቆጣት፣ አይደለም መቆጣት መምታት ይችላሉ። አዎ እንደዛ ይችላሉ። እና ግን እኛ እንችላለን ወይ? እንደዛ አይነት ትውልድ ነን ወይ? ያገባናል ወይ የምንል ነን ወይ ምናምን እና እየሄድን እየተከራከርን ግን ትተናቸው ሄድን፣ አልነገርንም። እንደዚህ አታድርጉ፣ እዚህ ጋር መሆን የለበትም። እና ሁሉም ሰው ከአጥር ውጭ ያያቸዋል። ልጆች ቁጭ ብለዋል፣ ትልልቅ ሰዎችም ያዩዋቸዋል ምናምን፣ ግን ማንም እንዴ ጉድ ምናምን እየተባለ ማለት ነው። እና ግን ከዛ ማለፍ የለብንም ወይ? እኔ
አንቺ ልጅ ብትሆን ኖሮ ዝም ብለሽ ታልፊያለሽ ወይ ነው ጥያቄ መሆን ያለበት።
ልክ አሁን ደስ ይኸውልሽ፣ አሁን የኔ ልጅ ብትሆን ብዬ ማሰብ አልችልም እንደዛ አይነት ደረጃ ላይ ስላልሆንኩ። ግን ታናናሽ እህት አለችኝ፣ የእኔ እህት ብትሆን ኖሮ ብዬ ግን ማሰብ እችላለሁ። እና የሆነ ነገር ማድረጊያ አይቀርም።
For sure አልፈሻት አትሄጂም።
አልሄድም። At least አልፌ አዎ።
ምን ላድርግ ራሱ ብለሽ አታስቢ።
እና ስለዚህ ምንድን ነው በአካባቢያችን እያየን ያለ ነው፣ ምንስ እያደረግን ነው የሚለውን ተመልካቾቻችንም comment ቢያደርጉን አለ።
ያላነሳናቸው የእርግዝና መከላከያ method ኦች እንግዲህ ካሉ የሚመስለኝ እነዚህ በ surgery የሚሰሩት ለረጅም ጊዜ የሚጠቅሙ ሴቷም ላይ ሊሰራ ይችላል። የመቋጠር የሚባል አለ አይደለ? የቱቦ ወንዶችም ላይ ይሄን መሰራት ይችላል። ባለቤቷ ከተሰራ ሴቷ ላለማርገዝ ይሄን መጠቀም ይችላሉ። እና ብዙ ሰው እዚህ ላይ ትንሽ የሚያደናግረው ነገር ምንድነው period የምታይ አይመስለውም። ከዛ በኋላ ሙሉ ለሙሉ የሚወጣ አይነት ነገርም misconception ኦች አሉ። እና እንትኑ መንገዱን ነዋ የምናቋርጠው መንገዱን ነው እንጂ እንትን አይልም ማለት ማህፀኗ አለ። ስለዚህ period ታያለች፣ sexual drive አይቀንስም። ብቻ እንደዚህ አይነት side effect ኦች ብዙ የሉትም። እና the most common ችግር ግን የሚመጣው side effect የሚባለው regret ነው። ሰው አንዴ ካሰራ በኋላ መልሶ መውለድ ቢፈልግ መልሶ መውለድ አይችልም። ስለዚህ ያው በጣም እርግጠኛ መሆን አለባቸው ማለት ነው።
ዜና ሰምታችሁ ከሆነ እዚህ ላይ በተገናኘ vasectomy ወይም የወንድ አሰርቶ ልጆች ብዙ አሉት እና exact detail ኡን ባላስታውስም ሰሞኑን በዚህ 2 ሳምንት ወር 3 ሳምንት የወጣ ዜና ነው።
የወንዶች
እና ከዛ በኋላ ግን fail አድርጎ እርጉዝ ትሆናለች
ራሱ ቀጠለ።
እና አይ ክስ ሁላ ገብቷል። በቃ ሄዶ ክሊኒኩን ከሶ ምናምን ማለት ለማቆም አይ ነው DNA ም ሲመረመር የሱ ልጅ ይሆናል። እና ስለዚህ ሙሉ ልጁ እስከ ኮሌጅ እንድታስተምሩልኝ ብሎ ነው የከሰሳቸው። እና
በተለይ የመጀመሪያው አንድ ዓመት ላይ fail ያደርጋል። የመጀመሪያው አንድ ዓመት ላይ እስከ መጀመሪያው አንድ ዓመት እንደውም ሌላ ነገር ቢጠቀሙ ጥሩ ነው ማለት failure rate አለ። ከአንድ ዓመት በኋላ ግን ብዙ ጊዜ በጣም deteriorate በጣም እየቀነሰ እየቀነሰ ነው የሚሄደው። እና እነዚህ issue ዎች እውነት ነው አስበሽዋል፣ አሰርተሽ ሚስትሽ ብታረግዝ በቃ አሁንማ አገኘኋት ነው
Cheat አድርጋ
በተለይ ማታውቅ ከሆነ ማሰራትሽን እና እነዚህ ናቸው። I think ሌላ ያላነሳነው ነገር ያለ አይመስለኝም። ስለዚህ ሌላ ያላነሳነው እንድናነሳው የምትፈልጉት ነገር ካለ ወይም ደግሞ አንስተነው በደንብ in detail አላነሳችሁትም የምትሉን ነገር ካለ በ comment section ኣችን ላይ አሳውቁን። Subscribe፣ share ማድረግ አይርሱ። በሚቀጥለው ሳምንት እስከምንገናኝ ድረስ መልካም ቆይታ።